ኦ አርድእት፣ በእንተዝ ዮም በእንተ ትርጓሜ ፊደላት ዘልሳነ ግዕዝ ንትሜሃር እምነ ሀ እስከ ፐ ዘሀለዉ ፊደላተ ግዕዝ፣ ግዕዝ፣ ግዕዝ ተብሂሎሙ ለዘይጼውዑ ትርጓሜ ፊደላት ውእቱ ዘንትሜሃር። ባሕቱ እስከነ ሳብዕ ሀሎሙ አበዊነ አንበሩ ሎሙ ትርጓሜያተ። ስለዚህ እስከ ሳብዓቸው ድረስ ትርጉም ይሰጧቸዋል። እሱን አጋራችኋለሁ group ላይ ካስፈለገ። ከነገረ ሥጋዌ ጋር ወይም ከምስጢረ ሥጋዌ ጋር በማያያዝ፣ እንደዚሁም ትርጓሜ፣ ሃይማኖታዊ ትርጓሜ ከሚሰጡ ቃላት ጋር በማያያዝ አባቶቻችን ከሀ እስከ ፐ በሚስማማ መልክ ትርጓሜ ሰጥተዋቸዋል። ስለዚህ እነዚህን ትርጓሜ እናያለን ማለት ነው። ብሂል ማለት ከዚህ በታች ስንመለከት እንግዲህ ማለት ለማለት ነው። ብሂል ካልን ማለት ማለት ነው። ስለዚህ መጽአ ብሂል ብላችሁ መጣ ማለት እንደማለት ነው። መጽአ ብሂል፣ መጣ ብሂል ውእቱ ብላችሁ መጣ ማለት መጣ፣ መጽአ ማለት መጣ ማለት ነው እያልኳችሁ ነው ማለት ነው። ስለዚህ ብሂል የሚለውን ቃል ከዚህ በኋላ ማለት እንደማለት ነው። ምንት ብሂል ውእቱ ብትሉኝ ምን ማለት ነው ይሆንላችኋል። አዎ። ስለዚህ ይሄን እንድትረዱ ነው። ይሄን እንዴት ነው ትርጉም የተሰጣቸው? ከቃላቱ ሀ ከሚለው ሀሌታው ሃን ተጠቅሞ ከሚጻፉ ነገሮች አንድ ትርጉም በመውሰድ፣ ለን ሲተረጎም ለ ተብሎ የሚተረጎም ከዚያ ጋር የሚስማማ ትርጉም በመስጠት በዚህ መልክ አስቀምጠውላችኋል። ስለዚህ አሁን ዘትክህሉ አርኅዉ ምስትንባበክሙ። ኦሆ፣ ማይካችሁን ክፈቱ ወይም መነጋገሪያችሁን። አሁን ተፈቅደ ለክሙ ከመ ትትናገሩ። ምናልባት ማይክ እንትን የያዛችሁ፣ በነገራችን ላይ በዚሁ የምታግዙ ካለ እኔ በግሌ መፍታት አልቻልኩም። ይሄ auto mute ነው የሚያደርገው ሁሉንም ማለት ነው ሲቀላቀሉ። Setting ላይ በደንብ ለማየት ሞከርኩኝ። እንግዲህ እንደዚህ አይነት ቻናሎችን እንትን የምትሉ ሌላ ላይ allow to speak all የሚል ነበረ እና ሁሉንም ግን አንድ ጊዜ እንደዚያ የሚያደርግ አላገኘሁም setting ላይ ማለት ነው። ሁላችሁንም በአንድ ጊዜ unmute እንድትሆኑ የሚያደርግ አሁን እንደ Zoom ምናምን አይነት ላይ ሁሉንም አንድ ጊዜ mute፣ ሁሉንም unmute የማድረግ እድል ነበረው። ይሄ ግን ስትገቡ system ኡ አንድ ጊዜ mute ነው አድርጓችሁ የምትገቡት። ከዛ በኋላ ያው እንጂ እናንተን mute አድርጎ ለማቆየት አይደለም። በእርግጥ የማያስፈልግ ነገሮች፣ ድምፅ ያለባቸው እንደዚህ ነገሮች mute እንትን እንላለን። እሺ፣ አሁን ልንናገር ስለሆነ ነው። 90 ምናምን ሰው እንደዚህ መክፈት ሊከብደኝ ይችላል። እጃችሁ ከመጣ ለመናገር ፈልጋችኋል ማለት ነው። የእናንተን ብቻ ላንሳላችሁ። ሌላ ቀይ የበራው ገና አልተጫኑትም፣ ለመናገር ችግር የለውም። ኦሆ፣ ንበል ኅቡረ። ሀ ብሂል በሉ እስኪ። ሀ ማለት እንደማለት ነው።
ሀ ብሂል።
ሀ ብሂል።
ሀልዎቱ ለአብ እምቅድመ ዓለም።
ለአብ እምቅድመ ዓለም።
ዓለም።
ለብሰ ሥጋ እምድንግል።
ለብሂል ለብሰ ሥጋ እምድንግል።
ለብሂል።
ሐመ ወሞተ።
ሐመ ወሞተ።
መ ብሂል መንክር ግብሩ ለእግዚአብሔር።
መ ብሂል ሐመ ወሞተ።
እግዚአብሔር።
ንጉሡሰ ብሂል ሠረቀ በሥጋ እምድንግል።
ኢኮ አለው።
ሠረቀ በሥጋ።
መንክር ለእግዚአብሔር።
ኢኮ ያለባችሁ ሰዎች እሺ፣ ኤኮ ያለባችሁ ሰዎች ወይም የሚያስተጋባ ነገር ያለባችሁ
ሠረቀ በሥጋ እምድንግል።
እሺ።
ኢኮ በጣም አለው መምህር።
ረ ብሂል ረግአት ምድር በቃሉ።
ረ ብሂል ረግአት ምድረ በቃሉ።
እሺ። ሰ ብሂል ሰብአ ኮነ።
ሰ ብሂል
ሰብአ ኮነ።
ሰብአ ኮነ።
ቃል ውእቱ።
ቀ ብሂል።
ቀዳሚሁ ቃል ውእቱ።
በትሕትናሁ ወረደ አምላክ።
በ ብሂል።
በትሕትናሁ ወረደ አምላክ።
ስለዚህ ሀ ብሂል ሀልዎቱ፣ ሀልዎቱ የምትለውን ቃል ስትመለከቷት በሀሌታ ውሃ ነው የተጻፈችው። ሀልዎቱ ማለት ሀለወ ኖረ ማለት ነው። ሀልዎቱ ማለት አኗኗሩ ማለት ነው። ሀልዎቱ ለአብ እምቅድመ ዓለም ማለት የአብ አኗኗሩ ከዓለም በፊት ነው። እንግዲህ ከመጀመሪያ ከአብ ጀመረ ማለት ነው። ስለዚህ የአብ አኗኗሩ ከዓለም በፊት ነው። ድምፅ ያለባችሁ ሰዎች mute አድርጉልን። ለመናገር ብቻ ነው ማይኩን ያው የከፈትንላችሁ። ድምፅ ሲኖርባችሁ ራሳችሁን mute አድርጉ። ስለዚህ የአብ አኗኗሩ ከዓለም በፊት ነው የሚል ሰጠን ማለት ነው። ሀ ሀሌታው ሀ መጀመሪያ። ከዛ ደግሞ ለ ብሂል ለብሰ ሥጋ እምድንግል ማለት፣ እምድንግል ማለት ከድንግል ማለት ነው። ከድንግል ስጋን ለበሰ ማለት ነው። ከዛ በኋላ ደግሞ ስጋን የለበሰው አምላክ ምን ሆነ? ሐመሩ ሐ ላይ ሲደርስ ሐመ ወሞተ፣ ታመመ ሞተም ማለት ነው። መከራን ተቀበለ የሚለውን ነው። መ ደግሞ ስለዚህ ከዓለም በፊት ያለ የሱ የአብ ልጅ ወልድ ከድንግል ማርያም ስጋን ለብሶ ታመመ፣ ሞተ እያለን የተናገርንለት እግዚአብሔር ወይም ወልድ ስራው ምንድን ነው? እግዚአብሔር ድንቅ ነው። ስለዚህ መ ላይ ሲደርስ መንክር ግብሩ ለእግዚአብሔር፣ የእግዚአብሔር ስራው ድንቅ ነው። አንከረ ማለት አደነቀ ማለት ነው። መንክር ማለት ድንቅ ማለት ነው። ስለዚህ መንክር ግብሩ ለእግዚአብሔር፣ የእግዚአብሔር ስራው ድንቅ ነው ማለት ይሆናል። ሰ ላይ ስንደርስ ደግሞ ሰረቀ እንደነገርኳችሁ በንጉሱ ሰ ከተጻፈ ወጣ፣ ተወለደ የሚለውን ያመጣል። ስለዚህ ሰረቀ በሥጋ እምድንግል ስንል ከድንግል በስጋ ተወለደ የሚለውን ያመጣል ማለት ነው። እሳቱ ሰ ላይ ሲሆን ደግሞ ሰብአ ኮነ፣ ሰውን ሆነ ይሆናል። ሰውን ሆነ። ቀ ላይ ስንደርስ ደግሞ ቀዳሚሁ ቃል ውእቱ፣ ቅዱስ ዮሐንስ በወንጌሉም እንደተናገረው ቀዳሚሁ ቃል ውእቱ ብሎ አስቀምጦልናል። ስለዚህ በመጀመሪያ ቃል ነበር ወይም ነበረ ማለት ነው። ከዚያ በ ደግሞ በትሕትናሁ ወረደ አምላክ። አሁን እነዚህ በትሕትናሁ፣ ቀዳሚሁ፣ ሰብአ፣ ረግአት፣ ሰረቀ የሚሉት ረግአት ምድር በቃሉ የሚለውን አልፈነዋል መሰለኝ። ረ ደግሞ ረ ብሂል ረግአት ምድር በቃሉ፣ ምድር በቃሉ ጸናች። እጅግ ድንቅ የሚል ነገሮችን የእግዚአብሔርን ነገር የምናስታውስባቸው ምድር በቃሉ መጽናቷ ድንቅ ነው በእግዚአብሔር ስልጣን። ስለዚህ እነዚህን ነገሮች ከመዝሙረ ዳዊት፣ ከተለያዩ የቤተ ክርስቲያን መጻሕፍት ከእንደዛ ከእንደዛ ጋር በማያያዝ እንደዚህ ትርጉም እንዲሰጡ አድርገው አባቶቻችን አስቀምጠውላቸዋል ለፊደላት ትርጉምን ማለት ነው። እሺ፣ ተ ብሂል ተሰብአ ወተሠገወ እምቅድስት ድንግል እስኪ በሉ።
ተ ብሂል ተሰብአ ወተሠገወ እምቅድስት ድንግል።
እሺ፣ ስለዚህ ተ ማለት ደግሞ ከቅድስት ድንግል ፈጽሞ ሰው ሆነ። አሁን ተሰብአ ተሠገወ የሚለው አንድ አይነት ተቀራራቢ ትርጉም ያላቸው የግዕዝ ግሶች ወ በሚል ሲናበቡ ምን የሚል ትርጉም ይሰጡናል? ፈጽሞ የሚል ትርጉም ይሰጡናል። ፈጽሞ። ስለዚህ ተሰብአ ወተሠገወ ስንል ፈጽሞ ሰው ሆነ ማለት ይሆናል ማለት ነው። እንግዲህ ማይክ እንትን unmute ያላደረግኳችሁ ካላችሁ አንስታችሁ ይቅርታ ማለት እንደዚህ እየፈለጉ ማድረጉ እጃችሁን ካነሳችሁ ግን ስለሚመጣ ብዬ ነው። ሠናይ። ሀ ብሂል ኃያል እግዚአብሔር።
ሀ ብሂል።
ሀ ብሂል ኃያል እግዚአብሔር።
ኃያል ነው። በኃያልነቱም ደግሞ ብዙ ኃያላንን ያደክማል፣ ያሸንፋል፣ ለደካሞች ኃይልን ይሰጣል፣ ብዙ ነገር። እሺ፣ ነ ብሂል ነሥአ ደዌነ ወጾረ ሕማመነ።
ነ ብሂል
ነሥአ ደዌነ ወጾረ
ሕማመነ።
ችንን ተሸከመ፣ ደዌያችንንም ተቀበለ ወይም ያዘ የሚለውን ይሰጠናል ማለት ነው። ነ ላይ ስንል ነሥአ የሚለው በዚያ ነው የተጻፈው ማለት ነው። አ ብሂል አአኵቶ ወእሴብሖ ለእግዚአብሔር።
አአኵቶ ወእሴብሖ ለእግዚአብሔር።
አእኮተ ማለት አመሰገነ ማለት ነው። ሰብሐ ማለትም አመሰገነ ማለት ነው። አአኩቶ ማለት አመሰግነዋለሁ ማለት ነው። እሴብሖ ማለትም አመሰግነዋለሁ ማለት ነው። እንደዚህ አይነት ነገሮች በወ ሲያያዙ ፈጽሞ፣ ለምሳሌ ሖረ ማለት በግዕዝ ሄደ ማለት ነው። ነገደ ማለትም ሄደ ማለት ነው። ስለዚህ አበበ ሖረ ወነገደ ብንል አበበ ፈጽሞ ሄደ ማለት ነው። ፈጽሞ የሚል ትርጉም ያመጣል። አንድ አይነት ትርጉም ያላቸው የግዕዝ ቃላት በወ ሲያያዙ ማለት ነው። እሺ፣ ስለዚህ እግዚአብሔርን ፈጽሞ አመሰግነዋለሁ ማለት ይሆናል። ከ ብሂል ከሃሊ እግዚአብሔር።
ከሃሊ እግዚአብሔር።
ቻይ ነው ማለት ነው። ሁሉን ቻይ ነው የሚለውን እናስታውሳለን ማለት ነው። እሺ፣ ማን ላይ ነን? ወብሂል ወረደ አምላክ እምነ ሰማይ።
ወብሂል ወረደ አምላክ
እምነ ሰማይ።
ወረደ። በጣም የሚደንቅ ነው። እሺ፣ አ ብሂል ዐርገ ሰማያተ።
ዐርገ ሰማያተ።
ማለት ወጣ ማለት ነው። ያው አረገ የሚለውን በቀጥታም ይሆናል። ስለዚህ ወደ ሰማይ አረገ ማለት ነው። እንግዲህ ወረደ፣ ተወለደ፣ መከራን ተቀበለ ያልነውን እግዚአብሔር ወደ መንግስቱ፣ እንደውም አሁን እጅግ በጣም የሚደንቅ ደብረ ዘይትን እያሰብንበት ያለንበት ነው። የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ይችን ዓለም ለማሳለፍ፣ የሰው ልጆችን ደግሞ ወይ ንዑ ኀቤየ ወይ ሑሩ እምኔየ ለማለት የሚመጣበት ፍርዱን እናስባለን። ስለዚህ ያረገው አምላክ ዳግመኛም የሚመጣው ዐርገ ሰማያተ ተብሎ በአይኑአ ዐርገ የሚለው ስለሚጻፍ ማለት ነው። እሺ፣ ዘብሂል ዘኵሎ ይእኅዝ እግዚአብሔር።
ዘብሂል ይእኅዝ እግዚአብሔር።
ይእኅዝ እግዚአብሔር።
የሚይዝ ነው፣ ሁሉን የሚይዝ ነው። አዎ፣ ሁሉን የያዘ ነው። ይሄ በዚህ መዝሙረኛው ቅዱስ ዳዊትም እንደሚናገረው ወደ ላይ ብሄድ፣ እንደ ንስር ክንፍ አውጥቼ ብበር፣ ወደ ጥልቅ ብወርድ፣ በማንኛውም ቦታ አንተ አለህ ብሎ ተናግሯል ማለት ነው። ስለዚህ እግዚአብሔር ሁሉን የሚይዝ ነው ማለት ነው። እሺ፣ የብሂል የማነ እግዚአብሔር ማናበብ ነው በአንድ ላይ፣ የእግዚአብሔር ቀኝ ማለት ስለሆነ የማን ማለት ቀኝ ማለት ነው።
እግዚአብሔር ገብረት ኃይለ።
የብሂል የማነ እግዚአብሔር ገብረት ኃይለ።
የማነ እግዚአብሔር ገብረት ኃይለ።
ኃይልን አደረገች ማለት ነው። እሺ፣ ደብሂል ደመረ ሥጋነ ምስለ መለኮቱ።
ሥጋነ ምስለ መለኮቱ።
ጋር አዋሃደ፣ አዋሃደ ማለት ነው። እንግዲህ የተዋህዶ እምነት ተከታይ ነን የምንለው ትልቁ ምስጢራችን ተዋህዶ ማለት ስጋ የራሱ ባህሪ ያለው፣ መለኮት የራሱ ባህሪ ያለው፣ እነዚህ ሁለቱ ያለ መጠፋፋት ያለ መቀላቀል በተዋህዶ አንድ ሆነዋል ማለት ነው። ቅዱስ ቄርሎስ ነው አይደለ? በብረት፣ በጋለ ብረት ስለ ተዋህዶ ያስተማረው። ብረትና እሳት እንግዲህ ምንም ያልጋለ ብረት ወደ እሳት ሲገባ የጋለ ብረት ይሆናል። ያንን የጋለውን ብረት ብንጨብጠው ምኑን ጨበጥኩ ትላለህ ብንባል ምን እንላለን? እሳቱን አንልም። ለምን? እሳቱን ብቻውን እንዲህ መያዝ አንችልም። ብረቱን አንልም። ብረት ብቻውን ሊያቃጥል አይችልም። ስለዚህ ምንድነው? የጋለውን ብረት እንላለን። የጋለ ብረት የተባለው ስለዚህ መለኮትና ስጋ ተዋሃዱ ማለት እንደዛ እንደማለት ነው ማለት ነው። እሺ፣ ይቅርታ እንግዲህ የቲክቶክ notification ኔን አላጠፋውም መሰለኝ። እሺ፣ ስለዚህ እንደዛ ማለት ነው። ገ ብሂል ገብረ ሰማያተ በጥበቡ።
ገብረ ሰማያተ በጥበቡ።
እግዚአብሔር ይላል መዝሙረኛው ቅዱስ ዳዊት። አሁንም ሰማዮች የእግዚአብሔርን ስራ ይናገራሉ። በእውነት እንደው አሁን እንደው ዝም ብለን ለመመሰጥ እንደዚህ እያልን ወይ እንደዚህ በቃ የሆነ ወይ እንትኖች ላይ ብቻ እናያለን። በእውነት ግን ሰማይን ሰው ማየት ከቻለ በእርግጥ እኛ እንደዛ ዝቅ ብሎ ራሱን አይገባኝም፣ ቀና ብዬ ወደ አንተ ፊት ማየት አይገባኝም እንዳለው መሆን ትህትና ጥሩ ነው። ቢሆንም ግን ሰማይ እኛ ተስፋ እንድናደርግ ነው። በራሱ በእውነት ክብር አለው። አሁን ውጭ ላይ ያላችሁ፣ አሁን በዚህ ሰዓት ውጭ ላይ ያላችሁ ቀና ብላችሁ ብትመለከቱ ሁልጊዜ እግዚአብሔርን ለማስታወስ ይጠቅማችኋል። ቀና ብለን ሰማያትን ስንመለከት የእግዚአብሔርን ስራ በእውነት አንድ ሰው እኮ አንድ በሶፍትዌር የሆነ ነገር ሲሰራ፣ ለምሳሌ እዚህ ጋር ቁጭ ብለን እንድንገናኝ ይሄን platform የፈጠሩልን ቴሌግራምን ወይም የመሳሰሉት ነገሮችን፣ ኮምፒውተርን፣ ማይክራፎን እንደዚህ በቃ በአገልግሎት ድምጻችን መሰማቱን፣ ስልክ ተደዋውለን መነጋገር፣ እነዚህ ነገሮች የፈጠሩትን አሁን ደግሞ ዘመናዊ የሚባል ብዙ እንደ ሮቦት አይነት ነፍስ ቀረሽ የሰው ስራዎችን ሁሉ የሚያቀሉ ነገሮች ሁሉ ሲሰሩ ሰውን ድንቅ እንላለን። ግን ይህን ሁሉ እንድንሰራም አእምሮን የፈጠረ ወይም እውቀትን ለሰው ልጆች የሰጠ እግዚአብሔር ነው። ይሄን ደግሞ በፍጥረቱ እናውቀዋለን። አባቶቻችን ከፈላስፋ ከሚባሉ ታዋቂ ከሚባሉት በላይ እንደው ምን መጻሕፍትን እያነበባችሁ ነው እየተባሉ ተፈጥሮን ነው እያሉ ይናገሩ ነበር። ኑ የኔም መጻሕፍት ላሳያችሁ፣ የእውቀት ባለቤት ያደረጉኝ እነዚህ ናቸው ብለው እኔ በምድር ላይ ያላነበብኩት የለ ምን አንብበው ነው ብለው ሲወስዷቸው ተራራውን፣ ሸንተረሩን፣ ሰማዩን፣ ውሃውን ያሳዩአቸው ነበር። ስለዚህ በስነ ፍጥረት ትክክለኛው ምንም ያልተደባለቀበትን ፍጥረት በመመልከት እግዚአብሔር እናስታውሳለን። ድንቅ ነው እና ገብረ ሰማያተ በጥበቡ፣ እውነት እግዚአብሔር በጥበቡ ሰማያትን ሰራ የሚለው እጅግ በጣም ድንቅ የሆነ ቃል ነው ማለት ነው በእውነት። እና ሰማይን ስናስብ ይሄን ሰማይ እንደ ፕላስቲክ ወይም እንደ ፌስታል በእሳት ፊት ኩምትር ርር እንደሚለው አሁን ሰሞኑን በምናስበው በደብረ ዘይት በምጽአቱ ወዴት እንደገባ እንኳን በማይታወቅ ሁኔታ ያሳልፈዋል እግዚአብሔር። ይሄን መጋረጃውን ገርዶ በግልጥ ይመጣል። ገሃደ ይመጽእ እግዚአብሔር፣ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ በደብረ ዘይት የተሰበከው ምስባክ ማለት ነውና በእውነት ድንቅ የሆነውን ይህንን ነገር እንድናስብ በፊደላቱ ትርጉም አስገብተው ገብረ የምትለዋን ቃል ከዚህ እንድናስታውስ ሆኗል ማለት ነው። እሺ፣ ጠ ብሂል ጠዐሙ ወታእምሩ ከመ ኄር እግዚአብሔር።
ጠ ብሂል ጠዐሙ ወተአምሩ ከመ ኄር እግዚአብሔር። ጠ ብሂል።
እንግዲህ እህቶቼ ወንድሞቼ ሁላችሁም አሁን እዚህ ጋር ግዕዝ ቋንቋን አውቀን ወይ እንግሊዘኛን ወይ የሆነ ቋንቋን እንደምናውቀው አይደለም ዓላማችን። ትልቁ እምነታችን እንድንረዳ፣ ቋንቋ የቤተክርስቲያናችን አንደበት የሆነውን ሰው እንግዲህ ሁልጊዜ እናገራለሁ፣ የእናቱን ቃል መስማት ካልቻለ እናቴ ነሽ ለማለት በጣም ያሳፍራል። እውነት ለመናገር ወላጅ እናቴ ለምሳሌ የምትናገረው ልጄ ብላ ስትጠራኝ ወደዚህ ግባ፣ ና ወደዚህ፣ እንትን እየመጣብህ ነው አምልጥ እያለች እናቴ ስታናግረኝ እናቴን መስማት ካልቻልኩ የእናቴ ልጅ አይደለሁም። እውነት ለመናገር ቤተክርስቲያን እናታችን ናት። አለፍም ስንል ሀገራችን ኢትዮጵያ እንደዚሁም በቃ እናታችን ናት። በተለይ ቤተክርስቲያናችን እናታችን ናት። በእውነት ከልደታችን ጀምሮ ከመንፈሳዊ ልደታችን እስከ ዕለተ ዕረፍታችን ድረስ የማትለይ የእናታችን ናት። ስለዚህ የእናታችንን አንደበት ቃሏን ለመስማት የግዕዝ ቋንቋን ማወቅ ግድ ይላል ማለት ነው። እና ይኸውላችሁ ችግራችሁ ማይክ የተከፈተላችሁ ሰዎች ከጎን የምታወሩ ይሄ ስነ ምግባር አይደለም በፍጹም። ይሄ በጸሎት የከፈትነው ጉባኤ ነው። ይነስም ይብዛም በእኛ በታናናሾችም ቢሆን እግዚአብሔር ነው በመካከላችን የሚገኘው በጸሎት ስንጠይቅ። ስለዚህ ሌላ ወሬ ማውራት ከፈለግን እንደው ባናወራ ጥሩ ነው። ስራ ላይ ሆነን ምናምን የምናዳምጥ ልንሆን እንችላለን፣ ጥሩ ነው። ግን ማይካችንን በቃ መናገር ፊታችን ድምጽ ካለ mute፣ ምንም የሚረብሽ ነገር ከሌለ ደግሞ unmute አድርገን ብንሰማም ችግር የለውም። ስለዚህ እሱን አስተካክሉ። ጠዐሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱት በእውነት። ስለዚህ አንድ ፓስተርና አንድ መነኩሴ ስለ እመቤታችን አማላጅነት ሲነጋገሩ የእመቤታችን አማላጅነት ሁልጊዜ ትለፈልፍብኛለህ አንተ መነኩሴ፣ እስኪ ንገረኝ፣ ጣዕሟን ፍቅሯን ንገረኝ ሲሉት፣ አይ በቃ ቆይ እኔ አሁን ለጊዜው እንግዲህ በጸሎት ነው የቆየሁት፣ ብርቱካን ገዝተህ አምጣልኝ። መነኩሴ ሌላ ነገር ብዙም አይደለም፣ እንደው አንተ ብርቱካን እስኪ ግዛልኝ ይሉታል። እንግዲህ ወይ ሆዳቸውን አስበልጠው አይደለም። ለምሳሌ ነው። አባቶቻችን በጥበብ ነው የሚያስተምሯቸው። እና ያ ፓስተር ችግር የለም፣ አይ ደግሞ እኛ ጋር ምን ገንዘብ ጠፍቶ ብሎ ገዛና ብርቱካን አመጣላቸው። ከዚያን ቁጭ ብለው እየበሉ እያወራቸው፣ በሉ አባቴ እንዲያው ቶሎ ቶሎ በልተው እስኪ፣ አይ ቆይ ይችን በልቼ ነው የማወራህ እኮ፣ ቶሎ ቶሎ ይብሉና ይንገሩኝ። አሁን እኮ በጣም እየጠበቅኩት ነው። እንዲህ እመቤታችን ማርያም የምትሏት ምን ታደርጋለች እያለ ያ ፓስተር በቃ እንትን ለማለት ከሳቸው የሚወጣውን ቃል እንደዚህ እንደዚህ ብሎ የእመቤታችን አማላጅነትና ጣዕም ፍቅር ምንድን ነው የሚለውን ፈልጓል። ከዛ በኋላ እሳቸው ጨርሰው ሲበሉ እንዴት ነው ይሄ ብርቱካን እንደው ይጥማል የኔ ልጅ ይሉታል። ያንን ፓስተር ከፊታቸው ያለውን ስለ እመቤታችን አማላጅነት የጠየቃቸውን፣ አይ አባቴ ምን ማለት አስበው ነው ብቻዎትን እንደው አንዲት እንዲህ ቁራጭ እንኳን ሳያቀምሱኝ ብቻዎትን ቁጭ ብለው በልተው ይጣፍጣሉ ማለት ምን ማለት ነው? እብደት ነው እንዴ ብሎ ይነግራቸዋል። አየህ ልጄ፣ የእመቤታችን አማላጅነቷን በሕይወትህ ሳታስገባ ሳትቀምሰው በችግርህ ጊዜ ድረሽልኝ ብለህ ሳትደርስልህ የእናትነት ፍቅሯን ሳትቀምስ እንዴት ብለህ ስለ እመቤታችን ባወራህ ይገባሃል? ስለዚህ የበላሁት እኔ የቀመስኩት በሕይወቴ ውስጥ ያደረገችልኝ እኔ ብቻ ነኝ የማውቀው። ስለዚህ ቅመስ ጣዕም አሉት ማለት ነው። ቅመስ አሉት። ስለዚህ የእግዚአብሔርንም ቸርነት ሁሉንም የምናውቀው ስንቀምሰው ነው። ስንቀምሰው ከእግዚአብሔር ጋር መኖርና ከእግዚአብሔር ውጭ መሆን የምናውቀው ከእግዚአብሔር ጋር መኖር ልዩነት ሲኖረው ስናውቅ ነው። ስለዚህ ጠዐሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ይቅር ባይ እንደሆነ ቅመሱ ታውቁት ዘንድ ወይም ቀምሳችሁ እወቁ የሚለውን በአንድ ጠ ፊደል እናስታውሳለን ማለት ነው። እሺ፣ ጰ ብሂል ጰራቅሊጦስ መንፈሰ ጽድቅ። እስኩ በልዎ።
ጰ ብሂል ጰራቅሊጦስ መንፈሰ ጽድቅ።
መንፈስ ቅዱስ ማለት ነው። መንፈሰ ጽድቅ፣ ጽድቅ ማለት እውነት ማለት ነው። ስለዚህ ጰራቅሊጦስ የእውነት መንፈስ ነው ማለት ነው። ጸ ብሂል ጸጋ ወክብር ተውህበ ለነ።
ጸ ብሂል
ጸጋ ወክብር ተውህበ ለነ።
በጣም ጥሩ። እሺ፣ ጸጋና ክብር ተሰጠልን ወይም ለእኛ ተሰጠን ማለት ነው። ጸ ብሂል ፀሐየ ጽድቅ ውእቱ ክርስቶስ።
ጸ ብሂል ፀሐየ ጽድቅ ውእቱ ክርስቶስ።
ጽድቅ ማለት እውነት ማለት ነው። ፀሐየ ጽድቅ ማለት ሲናበብ የእውነት ፀሐይ ማለት ነው። ክርስቶስ የእውነት ፀሐይ ነው። ውእቱ ማለት ነው ማለት ነው። ፀሐይ እንግዲህ የእውነት ያልሆነ ፀሐይ ማለት እሱ የፈጠራቸው ለብርሃን ፀሐይ ለምሳሌ እኛ ጋር አሁን ኢትዮጵያ ለምሳሌ ፀሐይ የለችም በዚህ ሰዓት ጠልቃለች እንላለን። ይሄ ሌላ ሀገራት ደግሞ ፀሐይም ሊኖር ይችላል በዚህ ሰዓት። ስለዚህ የእውነት ፀሐይ የማይጠልቅ ፀሐይ ማለት ነው። ሌላ ብርሃን የማያሸንፈው እውነተኛ ፀሐይ ክርስቶስ ነው። ስለዚህ ይሄ በነገራችን ላይ እምነታችንን ጭምር በፊደላት የምንመሰክርበት ደስ የሚል ትርጓሜ ነው። እሺ፣ ፈ ብሂል ፈጠረ ሰማየ ወምድረ፣ ወምድረ ይላል። በፎቶ
ፈጠረ ሰማየ ወምድረ።
መን ተባለ ወምድረ። እሺ፣ ሰማይና ምድርን ፈጠረ ማለት ነው። ፈጠረ። ስለዚህ ይህን እናስታውስበታለን። ፐ ብሂል ፓፓኤል ስሙ ለአምላክ።
ፐ ብሂል ፓፓኤል ስሙ ለአምላክ።
የአምላክ ስሙ ፓፓኤል ነው ወይም ፓፓኤል የአምላክ ስም ነው ማለት ነው። በነባር ስም ታኦስ፣ አልፋ፣ ፓፓኤል እያለ እንደዚህ ነባር ስሞች አሉ ለአምላክ። ስለዚህ እነዚህ የአምላክ ስሞች ናቸው የሚለውን እናስታውስበታለን ማለት ነው። ስለዚህ ከሀ እስከ ፐ እነዚህን በደንብ አድርጋችሁ ተለማመዷቸው። ለምን ፊደላት ትርጉም እንዳላቸው እንመለከትበታለን ማለት ነው። ሌላው እንግዲህ በተለይ ከሞክሼ ፊደላት ጋር ተያይዞ ብዙ ሰዎች ብዙ ይላሉ። ብዙ ሰዎች በተለይ እንደዚህ መረጃዎችን እያየን ነበር፣ ጥናት አቅርበው ተብሎ እንደዚሁም ደግሞ አንዳንድ ጸሐፍት እዚህ ውስጥ ያላችሁ እንግዲህ አደራ የምንላችሁ አንደኛ ትክክለኛ የግዕዝ ቋንቋ መሰረትን ባለቀቀ መልክ ነገ እናንተ እንግዲህ የተለያዩ የግዕዝ ቋንቋ ነክ ነገሮችን ጥናት ልታካሂዱ ትችላላችሁ። የተለያዩ presentation ኦችን ልታቀርቡ ትችላላችሁ። በአቅማችሁ አቅማችሁ በፈቀደ የተለያዩ ነገሮችን እድሉ በገጠማችሁ ሁሉ የሀገራችሁን ቋንቋ የቤተክርስቲያናችሁን ቋንቋ ከፍ የሚያደርግ ነገር ላይ ልትሰማሩ ትችላላችሁ ብለን እናምናለን። ወይም በእናንተ በኩል ልጆቻችሁ፣ እህቶቻችሁ፣ ወንድሞቻችሁ። ስለዚህ ትክክለኛውን ምንጭ ጠብቆ መሄድ ያስፈልጋል። ብዙ ጊዜ እነዚህ ምሁራን ነን ባዮች ለቤተ ክርስቲያን ጠላትነት ያላቸው፣ ለሀገር በቀል ነክ ነገሮች ይሄን ስረ መሰረቱን ትክክለኛውን original የምንለውን ነገር የማጥፋት ሴራ ያላቸው ሰዎች ይሄ ትልቅ ስማቸውን ወይም ፕሮፌሰር ሊባሉ ይችላሉ፣ የሆነ ነገር ሊባሉ ይችላሉ። ስለዚህ ይሄን academical status ኣቸውን በመጠቀም ወይም ይሄ የትምህርት ደረጃቸውን በመጠቀም ተሰሚነት እናገኛለን በሚል ዝም ብለው እንዳመጣላቸው የአባቶቻችን ልፋት ገደል ለመክተት የሚለፉ አንዳንድ ነበሩ። ግን በዚያው ልክ ደግሞ የቤተክርስቲያን ልጆች የሀገር ታሪክን ጠንቅቀው የሚያውቁ ለእነሱ ምላሽ እየሰጧቸው እያሳፈሯቸው ከንቱ ባያስቀሩት ማለት ነው። ስለዚህ አንዱ ፊደላት ላይ ከብዙ ነገር አድርገው ያቀረባሉ። አንደኛ ቦታ ማጣበብ ነው። ሀ ሀ ሀ ሀ ማለት አያስፈልግም። ሶስት ሶስት ሀዎች ሲባዛ በሰባት 21 ማለት ነው። 21 ማለት ደግሞ ስናቀናንሰው በጣም ብዙ እንትን ይላል። አንድ አይነት ድምጽ ሆኖ ምን ይሰራል? ዘጠኙን ስታበዟቸው 9 በ3 9 በ7 ወደ 60 ምናምን 63 እንደዛ ይሆናል ማለት ነው። ስለዚህ እነዚህን ሁሉ አያስፈልግም። ተመሳሳይ ፊደላት በቃ ሶስቱን አንድ ሁለቱን አንድ እያልን ነው መጠቀም ያለብን የሚል የግዕዝ ቋንቋ ነክ መጽሐፍትን የጻፉ ሁሉ ወደዚህኛው ዝንባሌ ሄደው እየጻፉ ሁሉ ገጥሞን ነበር ማለት ነው። ስለዚህ ይሄ በጣም ትክክል አይደለም። ትላንት እንዳልኳችሁ እኛ የፊደላቱን አገልግሎት በትክክል ባለመረዳት እንጂ እነዚህ ሞክሼ ፊደላት ልክ ደን በጀ እንደመቀየር ወይም ሁለት የተለያየ ድምፅና መልክ ያላቸውን ፊደላት አቀያይሮ እንደመጠቀም ማለት ነው። ያ ማለት ደግሞ ትርጉም ለውጥ ሊያመጡ ይችላሉ፣ ትርጉም አልባም ሊሆኑ ይችላሉ ማለት ነው። ሌላው ደግሞ ጠቀስ እንዳደረግኩላችሁ ትላንት ይሄ ያጋራኋችሁ ተማሪ ናሆም ይባላል። አሁን 9ኛ ክፍል ሄዷል። አምና 8ኛ ክፍል ግዕዝ ሳስተምረው ነበረ። ግዕዝና ስነ ምግባር አስተማሪ ነበርኩኝ። እዚያ 8ኛ ክፍል ለአውደ ርዕይ እያዘጋጀ ነው። ይሄን አዘጋጅተን ገለጻውን ሲያደርግ የነበረው ግን ይሄ ልጅ ነው ማለት ነው። ምንድነው በጣም ብዙ በተለይ እዚህ ደብረ ብርሃን ከተማ ውስጥ አውደ ርዕይ አዘጋጅተን ነበር። እንደ አቡነ ጎርጎርዮስ ትምህርት ቤት ስቴዲየም ላይ በጣም ብዙ ድካሞች ተደክሞ በብዙ ዘርፍ በግዕዝ ብቻ ሳይሆን አንድ ትዕይንት ግን እኛ እንደ ትምህርት ክፍል የግዕዝ አንድ ድንኳን ለብቻችን ራሱን የቻለ አውደ ርዕይ የሌሎችም የሚያሳዩ ነገሮችን በሙሉ በሚገርም ሁኔታ ልጆቻችን የፈጠራ ስራዎቻቸውንም የተለያዩ ነገሮች ያቀረቡበት ነበር። እኛ ትዕይንት ላይ የመጀመሪያው ነበር። በጣም ደስ በሚል ሁኔታ የግዕዝ ቋንቋን መሰረታዊ ነገር ለመጣው ተሳታፊ በጣም ብዙ ተሳታፊ ነበረ፣ ለማድረስ ሞክረናል። አንዱ ይሄን በሸራ ላይ የፊደላትን ቁጥር ለማሳየት የሞከርንበት ነው። ስለዚህ እንዳልኳችሁ ከሀ ጀምሮ እስከ ፐ ድረስ ዝም ብለን ተራ ቁጥራቸውን ስናይ 26 ናቸው፣ ወደ ታች 26 ናቸው። ነገር ግን በአሃዛዊ ስሌት አንድ ሁለት እያልን ሄደን 10 እንላለን። 10 ስንል አንድ ዜሮ እያጠፍን ወይም እጥፍ እያደረግን በሁለት እያባዛን እንሄዳለን። አሁንም ሌላ ላይ ደግሞ ዜሮ ሲጨምር 100 ሲሆን ደግሞ 100ንም እያጠፍን ሄደን ከላይ 800 ይሆናል። ወደ ጎን ደግሞ በብዜት ስሌት ሀ እስከ ሆ ድረስ ሰባት ናቸው ብያችኋለሁ። ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ኻምስ፣ ሳድስ፣ ሳብዕ። ስለዚህ እነዚህ ሰባት ስለሆኑ በሰባት እየተባዙ ይሄዳሉ። እዚህ ጋር እንደምታያቸው ሱባኤያት ናቸው። 7፣ 14፣ 21፣ 28፣ 35፣ 42፣ 49፣ 56 እያለ የሚቀጥለው ከዛ መጨረሻ ላይ ስንት መጣ? 5600 ማለት ነው። 5600። ስለዚህ እነዚህ ሱባኤያት ናቸው። በአንድ በኩል ደግሞ የ5000 አይሰማም ድምጼ?
ይሰማል? እያሳዩ ከሆነ
እየተቋረጠ ነው።
አቤት።
ትንሽ እየተቋረጠ ነው።
Share ያደረጉት አይታየንም። እሴ የሚለው ነው የሚታየው ለኛ።
አይ ድምጼ ይቆራረጣል።
ድምፁ ይሰማል። እዚህ ጋር የምታዩት ሲሉ ለእኛ የሚታየን እሴ በሚል አንድ slide ብቻ ነው እና
አይ share ያደረኩትን ስላጠፋሁት ነው።
እሺ።
አይ እሱ እውነት ነው። እሱ እንትን አላደረኩትም፣ ችግር የለውም። እሺ ስለዚህ እነዚህ ቁጥሮች ለምሳሌ አሁን እዚህ ጋር እንዳሳየኋችሁ ይሄኛው ይታያል አይደል? በሸራ ላይ ያለው ቀዩ።
የሚታይ ነገር የለም መምህር።
ብቻ ነው የሚታየው።
ደግሞ የሚረብሽ እንትን አለ ሬፎን መሰለኝ።
እሺ፣ ለማንኛውም group ላይ ያለላችሁ ችግር የለውም። ግን በእርግጠኝነት ይታያል ለአንዳንዶቻችሁ ካልሆነ። ስለዚህ ፊደላትን ብንቀንስ ሀሌታውሃን ከዚህ ላይ ብናወጣው ሀሌታውሃን ብናወጣ ለ አንድ ቁጥር ይሆናል። ሐመርሃን ብናወጣ መ ሶስት ቁጥር ይሆናል። እንደዚህ እያለ ፊደላቱን ብንቀንሳቸው እዚህ ጋር የተቆጠሩ ወይም በሂሳብ ስሌት በግዕዝ ቋንቋ ቁጥሮች ስሌት የመጡት ሱባኤያትና መጨረሻ ላይ ሊመጣ የሚገባው ቁጥርም አይመጣም ማለት ነው። ስለዚህ እነዚህን ፊደላትን በደንብ ከትርጉም አንጻር ትርጉማቸውን አየን። ከዛ ውጪ በጣም እንግዲህ እኛ አባቶቻችን በተለይ በትርጓሜ ቤት ፊደላትን በጣም ትርጉም ይሰጧቸዋል። ትርጉም ይሰጧቸዋል። ትርጉም ይሰጧቸዋል። ሀ ለምሳሌ እንግዲህ የሃን ቅርጽ ተመልከቱት። የሃን ቅርጽ ተመልከቱት። ሀልዎቱ ለአብ እምቅድመ ዓለም፣ ወደ እግዚአብሔር ወደ ላይ ቀና ያለ ነው ማለት ነው። ለ ደግሞ ወደ ታች ነው። ለብሰ ስጋ እምድንግል። እንደዚህ እያሉ ብዙ ነገሮች ምሳሌ ይሰጧቸዋል ማለት ነው። ምሳሌ ይሰጧቸዋል አባቶቻችን። ስለዚህ እነዚህን ፊደላት ጠብቀን በምንችለው መጠን እኛ የምንረዳውን እየተረዳን በንባብም በማንበብም ራሳችንን እያበቃን ፊደላትን ከነ ምስጢራቸው ከነ ትርጉማቸው ለተከታይ ትውልድ ማስተላለፍ ይኖርብናል። እኛ የማንረዳው እኛ የማናውቀው ስለ ፊደላት ብቻ፣ ስለ ፊደላት ብቻ እንደውም አንድ አባት እያሉ ነበር የፊደላት ጉባኤ ቤት ለመክፈት አስበዋል እያሉ አንድ አባት እያሉ ነበር። ስለ ፊደላት ብቻ በቃ ስለ ፊደላት ብቻ ሰው የሚማርበት ጉባኤ፣ በጣም ትልቅ ጉባኤ። ለምን ብዙ ነገር አላቸው ፊደላት ዙሪያ ላይ ማለት ነው። ብዙ የሚባል ነገር ስላለ ግን ከምናስበው ይሄ ማሳያ ነው እንጂ ከምናስበው በላይ ብዙ ምስጢራት ያላቸው ናቸው ማለት ነው እነዚህ ፊደላት። ስለዚህ እነዚህን ሁላችንም በተቻለ መጠን መጠንቀቅ ይኖርብናል ማለት ነው። ስለዚህ መሰረታዊ ነገሮችን እነዚህ ላይ መያዝ ይኖርባችኋል። እንደ ክህሎት ፊደላቱን ቢያንስ እንደው መሰረታዊ ነገር ሳንይዝ እንደ ግዕዝ ቋንቋ የምንማረው ነገር ብዙ ፊደላቱ አስፈላጊ ስለሆኑ ነው ማለት ነው። ስለ ፊደላት እንግዲህ ይህን ያክል መነጋገር ያስፈለገን። ኦሆ፣ ጽንሑኒ አሐደ ጊዜ። በእንተዝ ከመዝ ንፌጽም በእንተ ፊደላተ ልሳነ ግዕዝ፣ ስለ ግዕዝ ቋንቋ ፊደላት በዚህ መልክ እንጨርሳለን። እሺ፣ comment ላይ ሀሳቦቻችሁን ከእምቢ ያለን አያስገባም ምን አይልም mic ዝግ ነው። እሺ፣ የምትችሉ አግዟቸው እንግዲህ እህቶች ወንድሞቻችንን። Mic ግን የተዘጋባችሁ ካላችሁ እሺ መኳንንት እሺ እከፍትላችኋለሁ። አንድ ጊዜ እንግዲህ setting ኡ የሚስተካከልበትን እንፈልጋለን። እሺ፣ ስለዚህ አሁን ቀጥታ ስለ ግዕዝ ቁጥሮች እንጀምራለን ማለት ነው። ስለ ግዕዝ ቁጥሮች ከዚያ በፊት ጥያቄ ካላችሁ መጠየቅ ትችላላችሁ። እመቦ ጥያቄ እምቅድመ ኀሊፎትነ ኀበ ትምህርተ አኃዛተ ልሳነ ግዕዝ። በጣም ወሳኝ፣ ሁላችንም እንደ ግዕዝ ቋንቋ አሰልጣኝ እና ተማሪነታችን በጣም መሰረታዊ ነገር ነው። የግዕዝ ቁጥሮችን ማንበብ፣ መጻፍ በደንብ አድርገን ስለነሱ ማወቅ አንዱ የግዕዝ ቋንቋን አውቃለሁ ልንልበት ከምንችለው ነገር አንዱ ቁጥሩ ነው። የምንለይበትም ፊደላትና ቁጥሮቹ ናቸው ማለት ነው። ስለዚህ እነዚህን ቁጥሮች በጣም አጭር በሆነ መንገድ እናውቃቸዋለን። ስለዚህ ከዚያ በፊት ጥያቄ፣ ሀሳብ ካለ ማንሳት ትችላላችሁ። ባለችን ጊዜ ቁጥሮችን እንጀምራለን፣ ጊዜ እንዳናባክን ማለት ነው። እሺ፣ ይታያል ይሄኛው screen share ያደረኩት?
መምህር ይቅርታ፣ አንድ ጥያቄ አለኝ።
እሺ።
የቤት ስራ ነገር ላይ ው ካብ አይደለችም የሚል ነገር አለ። ሁለት ውዎች አሉ። ልዩነቱ አልገባኝም። ያው ሁለተኛ ፊደል ካብእ ነው።
ትላንት ነበርሽ እህታችን?
ነበርኩ፣ ግን ኔትወርክ እያስወጣ እያስገባ ስለሆነ በደንብ እንትን አላልኩም።
ስለዚህ አንደኛ እሱን record ኡን አላዳመጥሽም። ስለዚህ record ኡን የምጋብዝሽ record ኡን አዳምጪ። እሱ ላይ እየጻፍን ጭምር አይተናል በእርግጠኝነት ካዕብና ሳድስ የሚባሉትን ልዩነቱ። ስለዚህ ወደኋላ ያሉት ነገሮች ላይ ካረዳድ እንዲህ እንዲህ ብለህ ነበር፣ ይሄኛው እንደዚህ ነው፣ ይሄ እንዲህ አልገባኝም የሚለውን ነገር እንትን በሉ። በተቻላችሁ መጠን አሁን እኛ ልናደርግ የምንችለው ለምን አንደኛ ክፍለ ጊዜያችን በጣም ወደኋላ እንዳይጓተት እህታችን ጥያቄሽን በጣም አከብራለሁ። ሌሎቻችሁንም ግን group ም ላይ ይሁን እዚህ ላይ በደንብ የራሳችንን ኃላፊነት ግን በተቻለ መጠን መወጣት ይኖርብናል። ለምን እዚህ ብዙ ሰው ነው። አሁን ቀጣይ የሚመጣ ሰው ሊኖር ይችላል። አሁንም ያለው ሰው ቀላል አይደለም። ይህን ሰው ስለዚህ ስርዓት ባለው መልኩ ጊዜውን ተጠቅሞ ማወቅ ባለበት ሰዓት ማወቅ ያለበትን ነገር ማወቅ ስላለበት በተቻለ መጠን መደበኛ ክፍለ ጊዜያችንን ጠብቀን ማስተማሩን መቀጠል ይኖርብናል። ስለዚህ የተናገርናቸው ነገሮች ላይ ያየናቸው ነገሮች ላይ ግልጽ ያልሆኑ ነገሮች ካሉ እንደዚህ ማንሳት ይቻላል። ግን በእኛ በማየት ለምሳሌ የትላንቱን ትምህርት የተከታተለ ሰው ው እና ው ይለያያል ብያለሁ። ው እያልኩባችሁ እንዲያውም ካዕቡ ሲሆን አንደኛ ከታች በኩል ነው የሚሰመረው ካዕቡ ከሆነ፣ ስለዚህ ከታች ይሆናል ማለት ነው። ሳድሱ ከሆነ ደግሞ ቅጥያዋ መካከሏ ላይ ነው የምትሆነው፣ ድምጿም ው ነው የሚባለው። ስለዚህ ው ከሆነ ካዕቡ ነው፣ ው ከሆነ ሳድስ ነው ብለናል። ሀና ህንም ለማየት ሞክረናል። ስለዚህ ጥያቄ የምትጠየቋቸው ያየናቸው ነገሮች ስለሆኑ ከዚህ አንጻር ነው እህታችን። ስለዚህ ሳድስ አሁንም ኔትወርክ አስወጥቶሽ ካልሆነ እየሰማለሽ። እሺ። ስለዚህ ሳድስ ከሆነ ተረድተሽዋል እህታችን?
አዎ፣ እሺ፣ ቃሌት ያሰማን።
መልካም መልካም። እሺ መልካም። ሌላ ጥያቄ? እሺ፣ ከሌለ እንቀጥል። ያው መሰረታዊ ነገሮችን ስለሆነ የተነጋገርነው ብዙ አስቸጋሪ ነገር የለውም። የ mic ነገር ብቻ ግን መፍትሄ እፈልጋለሁ። እስከዚያው ታገሱ። Mic ተዘጋብኝ ምናምን ብላችሁ እናንተን ለመዝጋት አይደለም። እሺ፣ በእንተዝ ናሁ በእንተ አኃዛተ ልሳነ ግዕዝ አው ኍልቋተ ልሳነ ግዕዝ ንትሜሃር በከመ ፈቃደ እግዚአብሔር። በእንተዝ ልሳነ ግዕዝ ዘርእሱ ዘኮነ ሥርዓተ አኃዝ አው ሥርዓተ ኍልቍ ሀለዎሁ አው ቦቱ። ስለዚህ የግዕዝ ቋንቋ ከማንም ያልተበደረው ከማንም ያልወሰደው የራሱ የቁጥር አጻጻፍና አነባበብ ስርዓት አለው። ይሄ ደግሞ በጣም አንዱ ከሚለይበት ነገር አንዱ ነው። አሁን ለምሳሌ በአማርኛ እንኳን ስንቆጥር ቁጥሮችን በትዕምርት እንጻፍ ካልን ፊደላቱ እሺ አንድ፣ ሁለት፣ ሶስት እያልን በፊደላቱ እንጠቀማለን። በትዕምርት ወይም በምልክት ስንጽፍ ግን የነዚህ የሂሳብ ቁጥሮችን ነው የምንጠቀመው። እነዛ ደግሞ የኛ የራሳችን ምንጮች አይደሉም ማለት ነው። ስለዚህ እሺ፣ ስለዚህ የግዕዝ ቋንቋ ግን በብዙ መንገድ የራሱ የሆኑ መለያ ያላቸው እነዚህ ቁጥሮች አሉት ማለት ነው። እነሱን ለማወቅ መጀመሪያ ማወቅ የሚጠበቅብን አሃዝ ብላችሁ ቁጥር ማለት ትችላላችሁ። ከዚህ በኋላ ቁጥር ለማለት አሃዝ፣ አሃዝ የሚለው ደግሞ አኀዘ፣ ያዘ፣ ቆጠረ፣ ጀመረ የሚል የግዕዝ ግስ አለ። ትርጉሙ እንደዚህ የሆነ ማለት ነው። ከዚህ ላይ አሃዝ የሚል ይወጣል። መጀመሪያ፣ ሀሳብ፣ የተለያዩ ነገሮችን የምንለካበት፣ ማነሱን መብዛቱን የምንለካበት የቁጥር ሁሉ ጠቅላይ ስም አሃዝ ይባላል ማለት ነው። በግዕዙ ላይ ስንጠቀም ወይም ደግሞ ኍልቍ ማለት እንችላለን። ኍልቍ ማለት ቁጥር ማለት ነው። ኆለቈ ማለት ቆጠረ ማለት ነው። ስለዚህ ኍልቍ ማለት ቁጥር። ስለዚህ ኦሪት ዘኍልቍ ሲባልም እንደምትሰሙት ማለት ነው። ሀገራችን ኢትዮጵያ እንግዲህ የራሷ የሆኑ ፊደላዊ፣ ፊደላዊ ማለት ፊደላት ማለት የቃላት መግለጫዎች ናቸው ብለናል። ፊደላዊ ወይም ቃላዊ እና ትዕምርታዊ ወይም ምልክታዊ አሃዞች ያሏት ሀገር ናት ማለት ነው ሀገራችን ኢትዮጵያ። ስለዚህ ትዕምርት ማለት አመረ ማለት አመለከተ፣ አመላከተ ማለት ነው። ትዕምርት ማለት ምልክት፣ ትዕምርታዊ ሲሆን ምልክታዊ። በደንብ ያዙ እነዚህ ሁለት፣ ፊደላዊ ስትባሉና ትዕምርታዊ ስትባሉ። አአትብ ገጽየ ወኵለንታየ ብለን ምንድን ነው የምንለው? ወኵለንታየ ብለን
በትእምርተ መስቀል።
አዎ፣ በትምህርት አንልም ማለት ነው። በትእምርተ መስቀል፣ በመስቀል ምልክት ማለት ነው። በመስቀል አምሳያ፣ በመስቀል ምልክት እንደማለት ነው። ስለዚህ ትዕምርት የሚለው ምልክት ማለት መሆኑን እንድትይዙልኝ ነው። ቁጥሮች እንግዲህ ያው ታውቁታላችሁ። ማንኛውም ቁጥር ላይ ፊደላዊ አለው። ያ ማለት በቃላችን አውጥተን የምናነብበት አለ። ከዚያ ውጭ ደግሞ የምንጽፍበት ባጭሩ በስዕላዊ ነክ ነገር አንድ ቁጥር ከሆነ ቋሚ ነገር ካደረግን አንድ ቁጥርን ይወክላል። ግን ዝም ብለን አፍጠን ብናየው አንድ ቁጥርነቱን እናየዋለን እንጂ ማንበብና ትርጉም ሰጥተን በቃል መናገር የምንችለው የሆኑ ፊደላትን በመጥራት ነው። ያ ፊደላዊ ይባላል ማለት ነው። አሁን የተለያዩ በተለይ ኢትዮጵያ ውስጥ ያላችሁ እንግዲህ ሌሎቻችሁም መቼም ይኖራል ብዬ አስባለሁ። ገንዘብ ከባንክ ቤት ሊሆን ይችላል እንደዚህ ለማውጣት ወይም እንደዚህ ለማለት ሲባል በፊደል ጻፍ ትባላላችሁ አይደል? ስለዚህ 2000 ብር ከሆነ የምታወጡት 2000 ብር ብላችሁ መጻፍ አለባችሁ። ፊደላዊ ይባላል። ሁለት ስትሉ ሁን ለን ትን ስለጻፋችሁ። ከዚያ ደግሞ በአሃዝ ይላችኋል። በአሃዝ ስትባሉ ደግሞ ሁለትን ትጽፉና ሶስት ዜሮዎች ስታደርጉለት ተግባባችሁ። 2000 ማለት ነው በዚያ ቁጥር አጻጻፍ። እንደዚህ ሁሉ የግዕዝ ቋንቋ ፊደላዊ አሃዝ የሚባል አለው፣ ትዕምርታዊ የሚባል አለው። ፊደላዊ አሃዝ የምንለው መደበኛ የሆኑ ከላይ ያየናቸው የግዕዝ ቋንቋ ፊደላት ተቀናጅተው የሚፈጥሩት የቁጥር አይነት ነው። ስለዚህ ከፊደላቱ ስለተዋቀረ ፊደላዊ ቁጥር ወይም ፊደላዊ አሃዝ ይባላል። እሱም እናየዋለን። በእርግጥ አሃዱ ስንል አሁን አ አልፋው አ፣ ሐመሩ ሐ፣ ዱ ደ ሶስት ፊደላት ተዋቅረው አንድ ቁጥርን መሰረቱ፣ ፊደላዊ ቁጥርን አሃዱ አለን። አራት ፊደላት ሆነው ደግሞ ክልኤቱ ሁለት፣ አራት ሆነው ሰለስቱ ሶስት። ስለዚህ እንደዚህ እያሉ በእንደዚህ አይነት አሁን በምታዩት አይነት የሚጻፉት ፊደላዊ ይባላሉ። መደበኛ ፊደላትን ተጠቅመን የምንጽፋቸው ማለት ነው። አዎ። ስለዚህ ለነዚህ ቁጥሮች ለፊደላዊ አሃዝ መሰረት የሆኑት ምኖች ናቸው? የግዕዝ ቋንቋ ፊደላት። በእንተዝ ፊደላዊ አሃዝ ብሂል እምነ ፊደላተ ግዕዝ ዘይትመሠረት አሃዝ ውእቱ። እዚህ ፊደላዊ አሃዝ የምንለው ከግዕዝ ቋንቋ ፊደላት የሚመሰረት ቁጥር ነው ማለት ነው። ሌላው ትእምርታዊ ነው። በከመ ዜነውኩክሙ በቀዳሚ ትእምርት ብሂል አመረ አመላከተ እምዘይብል ተረኪቦ ትእምርታዊ ብሂል ውእቱ አው ምልክታዊ። ይሄ ደግሞ መደበኛ የሆኑ ፊደላትን ጎን ለጎን ዝም ብለን እንዲያው አሃዱ እንዳልነው ፊደላቱን መጥራት አይጠበቅብንም። ከፊደላቱ ሊሆን ይችላል፣ ከተለያዩ ምልክቶች ተዋቅረው ምልክት ስዕላዊ የሆኑ መገለጫ ያላቸው ቁጥሮች ናቸው። እነዚህ ትእምርታዊ ሁለቱም ቁጥሮችን ይገልጻሉ። ትእምርታዊ የምንለው እንግዲህ ከፊደላት ውጪ የራስጌ የግርጌ ምልክት ይዘው የሚገኙ ማለት ነው። ከዚያ ደግሞ ቁጥሮቹን ሌሎቹን ለመጻፍ ደግሞ ራሳቸው እየተደጋገሙ የአቀማመጥ ቅደም ተከተላቸውን ብቻ እየቀያየራችሁ ራሳቸውን ስትጽፉ የምታገኟቸው እነዚህ ትእምርታዊ አሃዝ ይባላሉ ማለት ነው። በአጠቃላይ እንግዲህ በግዕዝ ቋንቋ በስንክሳር ሊሆን ይችላል፣ በድርሳናት፣ በውዳሴ ማርያም፣ በተለያዩ የቤተ ክርስቲያናችን የሀገራችን ጥንታውያን ጽሑፍ ላይ እነዚህ ሁለቱም ጥቅም ላይ ውለው ይገኛሉ። ለምሳሌ ስናማትብ ቁጥር እንጠራለን ሁልጊዜ በስመ አብ ወወልድ ወመንፈስ ቅዱስ ብለን አሃዱ ነው የምንለው። አሃዱ አምላክ፣ አንድ አምላክ ማለት ነው። ስለዚህ በትእምርት ከሆነ አንድ ቁጥር እንጽፋለን። በፊደላዊ ከሆነ አሃዱ ብለን ቅጽል ነው፣ አንድ የሆነ ቁጥር ቅጽል ይባላል። ወደፊት እንማረዋለን። ስለዚህ አሃዱ አምላክ እንላለን ማለት ነው፣ ቁጥር ነው። እነዚህ ሁሉ በተለያየ መንገድ ስንጠቀምባቸው የነበሩ ስለሆኑ ሀገራችን ቤተክርስቲያናችን የተጠቀመችባቸው ስለሆኑ መጻሕፍትን ስናነብ የቁጥሮችን ጉዳይ በትክክል ለመረዳት በደንብ ስለ ቁጥሮች ማወቅ ይኖርብናል ማለት ነው። ለዛ ደግሞ በእንተዝ ለእመ ኀሠሥክሙ ከመ ታእምሩ ሥርዓተ ጽሕፈት ዘአኃዛተ ልሳነ ግዕዝ በቀዳሚ ይደልወክሙ ታእምሩ መራሕያነ አኃዝ። ኩሎሙ ልሳናት መራሕያን ሀለዎሙ።
መራሕያን ዘአኀዝ ሀለዎሙ። ማንኛውም ቋንቋ እንግዲህ የሆነ ቁጥር ሲጻፍ በዚያ ቋንቋ መጀመሪያ መሪዎቹን ነው የሚይዘው አንድ ሰው እንጂ እስከ 1 ሚሊዮን ድረስ 1 ሚሊዮኑም የተለያዩ ሊሆን አይችሉም። ድምጻቸው እናንተ ናቸው። የሆኑ ነገሮች እየተደጋገሙ ነው የሚመጡት። በቃላት በብዛት ውስን የሆኑ ቁጥሮችን ብቻ ይያዝና እነሱን ብቻ አደጋግሞ እየጻፈ እያነበበ ቁጥሮችን መጻፍና ማንበብ ይቻላል ማለት ነው። የግዕዝ ቋንቋ ልሳነ ግዕዝ ዘይትሌለይ ቦቱ መራሕያኒሁ ለአኀዘ ልሳነ ግዕዝ 20 ውእቶሙ። የግዕዝ ቋንቋ መሪዎች እንግዲህ ወደፊት መራሕያን ስለሚባል እንማራለን። መራሕያን ለብቻው አነ፣ እኔ፣ ንሕነ፣ እኛ የምታውቁት ታውቁታላችሁ። ይሄኛው ግን መራሕያን ብቻ ሳይሆን መራሕያነ አኀዝ የቁጥር መሪዎች ቀድመን ማወቅ የሚገባን ናቸው ማለት ነው። እነዚህ መሪዎች ማለት 20 ናቸው ብዛታቸው። በእንተዝ መራሕያነ አኀዝ እስፍንቱ ነዮሙ፣ የቁጥር መሪዎች ስንት ናቸው ብትባሉ 20 ናቸው። ወይም መሰረተ አኀዝ ይባላሉ። የቁጥር መሰረቶች ወይም የግዕዝ ቁጥርን ለማወቅ፣ ለመጻፍ፣ ለማንበብ መጀመሪያ ማወቅ የሚጠበቅብን በአጻጻፍም በአነባበብም። እንግዲህ ማንኛውም ቁጥር ወደ ግዕዝ ቋንቋ አጻጻፍ ስታመጡት ከነዚህ አሁን ካልናቸው ከ20ዎቹ ውጪ የመሆን እድል የለውም ማለት ነው። እንግዲህ መልካቸውና ድምጻቸው እናያለን ማለት ነው። መጀመሪያ ግን የግዕዝ ቋንቋ ቁጥር ከአንድ ነው የሚጀምረው። ስንቆጥር ከአንድ ጀምረን ነው የምንቆጥረው። ከዚያ በታች ዜሮ ከሆነ ግን፣ ዜሮ የሆነ ነገር ከሆነ ያው ዜሮ ዜሮ ነው፣ የለም። በቃ አሁን ሰው አለ ብትባሉ፣ ሰው አለ ብላችሁ፣ እዚህ ቤት ውስጥ ሰው አለ ብትሉ፣ አዎ ብላችሁ ስንት ሰው ብትባሉ ዜሮ ሰው አትሉም አይደል? መልሳችሁ ራሱ ዜሮ አትሉም። ስንት ሰው አለ ብትባሉ አልተለመደም አሁን አይደለ? ስንት ሰው አለ ስትባሉ ዜሮ ሰው አለ ብትሉ አሾፍክብኝ ተብላችሁ ትጠየቃላችሁ። ስለዚህ ስንት ሰው አለ ብትባሉ የለም ነው የምትሉት። ስንት ሰው መጣ ዛሬ ትምህርት? ምንም ሰው ካልመጣ አይ ጥሩ ነው ዜሮ ሰው መጥቷል ብል በጣም ሹፈት ነው። እንዴ አልመጣም አይለኝም እንዴ ነው የሚያስብለው። ስለዚህ አይ የመጣ የለም ነው ብዬ የምመልስ። ስለዚህ በግዕዝ ቋንቋ ዜሮን ማለት ከፈለጋችሁ ምልክት የላትም ወይም ትዕምርት፣ ዜሮ ስትጻፍ እንደዚህ ናት የሚባል የለም። ነገር ግን አልቦ ማለት ትችላላችሁ። አልቦ ማለት የለም ማለት ነው፣ ወይም ዜሮ ማለት ይሆናል ማለት ነው። አልቦ ስትሉ ዜሮ ወይም የለም ይሆናል ማለት ነው። እሺ፣ ስለዚህ 20 ናቸው። እነዚህን 20ዎቹን በአጻጻፍና በመልክ መጀመሪያ ማወቅ ይጠበቅብናል። እስኪ አብረን 20ዎቹን እንዝለቃቸው። አልቦ ዜሮ በሉ እስኪ።
አልቦ ዜሮ።
አልቦ ዜሮ።
አሃዱ አንድ።
አሐዱ አንድ።
የቤት ስራ ይኖራል እዚህ ላይ። ክልኤቱ ሁለት።
ክልኤቱ ሁለት።
ሰለስቱ ሶስት።
ሶስት።
አርባዕቱ አራት።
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 ነው የምታዩት። አሁን እነዚህን ካስተዋላችሁ አትሳሳቱም። ጻፉ ስላችሁ እርግጠኛ ነኝ። በደንብ አስተውሉ። ሐምስቱ አምስት።
ሐምስቱ አምስት።
ስድስት።
ስድስቱ ስድስት።
ስድስት።
ሰብዓቱ ሰባት።
ሰብዓቱ።
አቱ ሰባት።
ሰባት።
ሰመንቱ።
ስምንቱ ስምንት።
ስምንት።
ተስዓቱ።
ዘጠኝ።
ዘጠኝ።
10ቱ።
10።
እየሆነ ስለሆነ እያየን ያለ ነው። አሁን ቀጥሎ 10 ብሎ 20 አይደለም ስንጽፍ፣ ግን ከ10 ቀጥሎ ያለው አዲስ ቁጥር አያስፈልገውም። 10ና 1ን 10ና 2ን እያደረግን ስለሆነ ያው የምናየው ነው።
ግን መሪዎቹ ነው እያየን ያለ ነው። አሁን እነዚህ አረቢ ቁጥር የምንላቸው 0 ጀምሮ እስከ 9 ያሉት አሁን መሪዎች ናቸው። 10 ናቸው ዜሮን ጨምሮ። ስለዚህ መሪዎቹ ብትባሉ 0 1 2 3 4 5 6 7 8 9። አሁን የጠራኋቸው ቁጥሮች በትክክለኛ እነዚህ ሂሳብ ቁጥር ላይ የምንጠቀማቸው ከዚህ በኩል ያሉት ቁጥሮች መሪዎች ናቸው፣ አስሮቹ ብቻ። የግዕዝ ቋንቋ ግን 20 ናቸው መሪዎቹ ራሱ። ማለት ደጋግመን እየጻፍን ለግዕዝ ቋንቋ ቁጥር የሚጠቅሙን ማለት ናቸው። እሺ 20፣ 20፣
20፣
30፣
30፣ 40፣
50፣ 50
50
ማለት ይቻላል። 60፣
60፣
60፣
70፣
80፣ 80፣
80፣
80፣
90፣
90፣
100፣
100፣
ሺህ።
10,000።
አልቦን ሳንቆጥር ስትቆጥሯቸው 20 ይመጣሉ። ምን ይባላሉ እነዚህ? ስማቸው መራሕያነ አኀዝ ዘልሳነ ግዕዝ፣ የግዕዝ ቋንቋ ቁጥሮች መሪዎች። ለምን መሪዎች ተባሉ? አሁን ከጠራናቸው ከ20ዎቹ ውጪ የሚጻፍ የግዕዝ ቁጥር ስለሌለ። አሁን 1000 ጻፍ ብንባል እነዚህን አገጣጥመን ነው። 265ን ጻፉ ብትባሉ እያገጣጠምን ነው። እንዴት አገጣጥመን እንጽፋለን እናያለን። መጀመሪያ ግን ከእናንተ የሚጠበቀው ድምፅም እንድታስቀምጡ ምናምን አደርጋለሁ። በቃላችሁ ይዛችሁ ከ1 እስከ 10 10 አሉ። ከዚያ ደግሞ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100፣ 10,000 የሚሉት ደግሞ እነዚህ 10ሩ አሉ። በጥቅሉ 20። እነዚህ 20ዎቹ መራሕያነ አኀዝ ወይም የግዕዝ ቋንቋ ቁጥሮች መሪዎች ይባላሉ ማለት ነው። ከሌላው ከ Arabic ቁጥር እንትኖች በ10 ይበልጣሉ ማለት ነው፣ ወይም እጥፍ ናቸው። ከ0 እስከ 9 ያሉትን ነው። 1000 ስትሉ 1 እና 0 0፣ 20 ስትሉ 2 እና 0። በግዕዝ ቋንቋ ግን የዚህ አይነት አካሄድ ፈጽሞ የለም ማለት ነው። የምታስተውሉትን ልንገራችሁ። አሁን መጀመሪያ አሁን 1000 እንዴት ነው? 900 እንዴት ነው? 246,000 እንዴት ነው? በጣም ቀላል ነው። በጣም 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 በቃ በ5 ደቂቃ ማወቅ የሚገባችሁ ነው። ትልቅ ስራ የምትሰሩት ግን እዚህ ውስጥ ጀማሪዎችም ካላችሁ ሌሎችም ደግሞ ማስተዋል ያለባችሁ ግን ስንጽፍ ስህተት እንዳንፈጥር በቃ ከኛ ስለሚጀምር ለአንድ ሰውም በቀላሉ ቁጥር ማስተማር ትችላላችሁ። በግልጽ በቃ ከገባችሁ ስለ ግዕዝ ቁጥሮች በቀላሉ ማስተማር የምትችሉት ስለሆነ በደንብ እናንተ ሊገባችሁ ይገባል ማለት ነው። ከአጻጻፍ ጀምሮ አንድ ትዕምርታዊ አጻጻፎቹ፣ ትዕምርታዊ ማለት እዚህ ጋር ያሉት ከዚህ ያሉት ትዕምርታዊ አጻጻፎቹ በትክክል መቀረጽ አለባቸው። ሁለተኛ ፊደላዊ አጠቃቀም ነው። አሃዱ አሁን ሞክሼ ፊደላት ያልናቸውን በጥንቃቄ መጠቀም አለብን። ማንኛው ነው ለማንኛው። እነዚህ እንግዲህ መነሻ ግስ አላቸው። አሃዱ የሚለው ከየትም ዝም ብሎ አልመጣም። አሃደ አንድ አደረገ የሚል ግስ አለ። ከሱ ላይ አሃዱ ይወጣል። ከልአ ሁለት አደረገ ሁለት፣ ሰለሰ ሶስት አደረገ ሰለስቱ፣ ረብአ አራት አደረገ ረቡዕ የሚለው የሚወጣው ከዚህ ነው። አርባዕቱ የሚለው ከዚህ ነው። ሐመሰ አምስት አደረገ ሐምስቱ፣ ሐሙስ የመሳሰሉት ይወጣሉ። ሰደሰ ስድስት አደረገ ስድስቱ ወጣ። ሰብአ ሰባት አደረገ ሰብአቱ ሰብ የመሳሰሉት። ሰመነ ስምንት አደረገ ሰመንቱ። ተስዓ ዘጠኝ አደረገ ተስዓቱ። አሰረ 10 አደረገ 10 ወይም አሰርቱ የሚለውን የምናገኘው ከዚህ ነው። 20 የሚገኘው አሰረ ከሚል ነው። ለምን 20 ማለት ሁለት አስሮች ማለት ነው በሚለው ማለት ነው። እስራ የሚለው ቃል ራሱ ከተመሳሳይ አሰርቱ ከተገኘበት ግስ ጋር ነው። 30ም ሶስት እጥፍ የ10 3 እጥፍ ማለት ስለሆነ ሰለሰ ከሚለው ነው። 40ም 4 እጥፍ ስለሆነ እንደዚህ ያለ ይሆናል። 100 ግን አመአተ መቶ አደረገ ከሚል ግስ ይወጣል። 10,000 ደግሞ እልፍ የሚለው አለፈ ቆጠረ እልፍ አደረገ ከሚል ነው ማለት ነው። ስለዚህ ይሄንን በደንብ እነዚህን ሀያዎቹን መጀመሪያ በአጻጻፍና በድምጻቸው ጊዜ ሰጥታችሁ በቃ በጣም በጣም ትኩረት ሰጥታችሁ ማወቅ ይጠበቅባችኋል። አሁን እስኪ እያንዳንዳቸውን ምናልባት እንግዲህ አዲሶች ሊኖሩ ይችላሉ። እኛም ስህተት እንዳንፈጥር ማስተዋል ያለብንን ነገሮች እያየን እስኪ አብረን እንጻፋቸው። አሁን አብረን እየጻፍን እንለማመዳቸው ማለት ነው። ይታያችኋል አይደል? ይሄ ቦርዱ
ይታያል መምህር።
መጀመሪያው አሃዱ ነው ብለናል። ስሙን ከዚያ ላይ እዩ። አንድን ስትቀርጹ ስለዚህ ዝም ብላችሁ ወደ ታች ወርዳችሁ እንደዚህ ክብ ነገር ሰራላችሁ። ይችን ከሰራችሁ በኋላ ወይም እንደ 6 ቁጥር አይነት ከሰራችሁ በኋላ ከላይና ከታች እነዚህን ኮፍያዎች ትሰራላችሁ። ከሁሉም የግዕዝ ቁጥሮች ላይ ያሉ ኮፍያዎች መጀመሪያ መያዝ ያለባችሁ እነዚህ የራስጌና የግርጌ ምልክቶች ናቸው ማለት ነው። የራስጌና የግርጌ ምልክቶች ሁሉም ላይ አሉ። ሁሉም ላይ ሀያዎቹ ጠራናቸውም ላይ እነዚህን ሀያዎቹን ገጣጥመን ስንትሽን የምንጻፍ እነዚህ የላይና የታች ወይም የራስጌና የግርጌ ምልክቶች አይቀሩም። ሁለቱም ወዴት ነው ማወቅ ያለባችሁ? ከላይ ያለው ይሄ ወደ ታች ነው። ያ ማለት ቀስቱን እንደዚህ አድርገን ማበላሸት የለብንም። ወደ ላይ ፈጽሞ ይሄ መሆን የለበትም ማለት ነው። ስለዚህ እንደዚህኛዋ መሆን አለበት። ከላይ ያለው ወደ ታች ነው፣ ከታችም ያለው ወደ ታች ነው። ይሄ እንግዲህ አባቶቻችን ብዙ ትርጉም ይሰጡታል። ብዙ ትርጉም ይሰጡታል። አኀዚ ዓለም በእራሁ እንደሚባለው በመዳፉ ዓለምን የያዘ እግዚአብሔር መሆኑን ለማሳየት ከውስጥ ያለው ይሄ ከውስጥ የምትመለከቱት አንድ ቁጥር ምልክት ያልኳችሁ በቢጫ የተጻፈችው ነገር የፍጥረት ዓለም የዓለም ፍጥረት ይሄ የእግዚአብሔር ፍጥረት በምድር ላይ ያለውን በሙሉ የሚወክል እንደሆነ፣ ከታች ያለው ወደ ታች የሚታየው ደግሞ ወደ ግርጌ መሆኑ ወደ ጥልቅ ያለ በርባሮስ ጥልቅ ፍጥረት ሁሉ የእግዚአብሔር መሆኑን የሚያሳይ፣ ከላይ ያለው ወደ ታች የሚለው ደግሞ ከፍ ብሎ ያለ መሆኑ ከዚህኛው ጋር ሳይገጣጠም እግዚአብሔር በልዕልና ከፍ ባለ ዙፋን የሚኖር መሆኑ። ሌላው ደግሞ አሁንም በድጋሚ ይህንን ትርጉም ሲሰጡት አሁን ምልስ ያለ ነው አይደል? አሁን ይሄኛው ወደዚህ አይደለም፣ እንደዚህ አይደለም፣ ወደ ታች ነው። እንደዚህ ወደ ታች ምልስ ያለ መሆኑ የሰው ልጅ ቅድም እንዳልነው ተመራምሮ ተመራምሮ እነ ቅዱስ ዮሐንስ እንኳን በብዙ ምርምር ውስጥ ሆነው መልአኩ በሰው አምሳል እየሆነ ገስጿቸዋል፣ መልሷቸዋል። ለምን? የእግዚአብሔርን አኗኗር ወይም ህላዌ እግዚአብሔርን መርምሮ ማግኘት የሚችል የሰው ልጅ አይምሮ ወይም የፍጥረት አይምሮ ስለሌለ ሄዶ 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 ተመራምሮ የሰው ልጅ ይመለሳል ነው በቃ አይምሮ እግዚአብሔርን ማግኘት አይችልም። ስለዚህ ይሄ ወደ ታች ምልስ ማለቱ የእግዚአብሔርን አኗኗር መርምሮ በዛው ዘልቆ መቀጠል የሚችል የለም። ሄዶ ሄዶ አይምሮ አልችል ሲል ይመለሳል ማለት ነው። በቃ ማንም ሊመረምረው የማይችል መሆኑን ለማሳየት ወደ ታች ምልስ ያለ ነው ማለት ነው። ስለዚህ ኮፍያዎቹ አንዳንድ ሰው እንግዲህ ስህተት ከዚህ ይጀምራል። ወደ ላይ ይሄኛውንም ወደ ላይ አድርጎ እንደዚህ ብጻፍ ይሄ አንድ ቁጥር አይሆንም። ለምን? ከላይና ከታች ያሉትን ምልክቶች ገልብጠናቸዋል ማለት ነው። ስለዚህ መሆን ያለበት ሁለቱም ወደ ታች መመልከት አለባቸው እንደዚህ። ከዛ በኋላ የሚለየው ውስጥ የምንጽፋቸው ናቸው። እዚህ ጋር እንደዚህ ከጻፍን አሃዱ ያልናትን አንድ ቁጥርን አደረግን። ምንም ከባድ ነገር የለውም። እንደ 6 ቁጥር አይነት ነገር ስትጽፉ አንድ ቁጥር ትሆናለች። ከዛ ሁለት ቁጥርን ስትጽፉ ደግሞ አሁንም እንደዚች አይነት መ ወደ ጎን የቆመች መን አስመስላችሁ ትጽፉና አሁንም ቅድም እንዳልነው ኮፍያዎቹን ስታረጉላት ክልኤቱ ትሆናለች፣ ሁለት ቁጥር ትሆናለች። እቺ ሁለት ቁጥር ትሆንላችኋለች። ከዛ አሁንም ወደ ጎን አድርጋችሁ እቺ ምን ልበላችሁ ገ ወደ ጎን ሆና ማለት ነው። ወደ ግራ መሆን ሲገባት ወደ ቀኝ ናት። ገን አትመስልም። ለምን? ወደ ግራ ስላልሆነች ማለት ነው። ወደ ቀኝ የሆነች ገን ስታደርጉ ምን ትሆናለች? 3 ቁጥር ትሆናለች ወይም ሰለስቱ። ከዛ ኮፍያ መጨመር ነው።
እዚች ላይ ሰው ስህተት ይፈጥራል። እንደዚህ አድርጎ የመስራት ነገር ይፈጠራል። ይሄን ፈጽሞ መጠንቀቅ ይኖርብናል። አንዷ የምታሳስተን እቺ ሰለስቱ ወይም 3 ቁጥር ስትጻፍ ስለሆነ 3 ቁጥርን ወደ ግራ አድርገን ከጻፍናት X ነው የምንሆነው፣ ወደ ቀኝ በኩል መሆን አለበት ማለት ነው። ሰለስቱ እንደሱ ናት። አርባዕቱ ደግሞ ቀጥታ ክብ መስራት ነው። በቃ ይሄን ክብ ሰራችሁ ግርጌና ራስጌ ምልክቱ አይቀሩም ያልኳችሁ መስጠት ነው። እንደዚህ ስታደርጉ አርባዕቱ ይሆናል። 4 ቁጥር ማለት ነው። እቺ 4 ቁጥር ለማለት ነው። ጥሩ። ከዛስ 5 ቁጥር ደግሞ መጀመሪያ ረን ትሰራላችሁ። ረን ሰራ። ከዛ አንገቱ አካባቢ ትንሽዬ እንደዚች ማድረግ በቃ አንገቱ አካባቢ እንደዚህ ታደርጋላችሁ። ከዛ ምን ቀረን? ኮፍያ፣ የግርጌና የራስጌ ኮፍያ ቀረን። እቺ አምስት ሆነች ማለት ነው። ወይም 5 ቁጥር ማለት ናት። 5 ቁጥር ሆነችልን ማለት ነው። ስለዚህ 5 ቁጥርን በደንብ አይተን ይችን አስመስዬ ሰርቻለሁ ወይ ብለን ራሳችንን ጠይቀን መስራት ይኖርብናል። ከዛስ 6 ቁጥር ደግሞ መጀመሪያ የአማርኛ ሐምሷን ጌን ትጽፋላችሁ። ገ ግዕዝ ጉ ካዕብ እያልን ገ ጉ ጊ ጋ ጌ ግ ጎ እንደምንለው ጌን ትጽፉና ከዚያ ከላይና ከታች ኮፍያዋን ስታደርጉላት 6 ቁጥር ትሆንላችኋለች። 6 ቁጥር ወይም ስድስቱ ማለት ናት። ስድስቱ ማለት ናት። ከዛ ማን ቀረን? ቀጥለን 7። 7 እንግዲህ እንደዚህ ነው ወይም እንደዚህ። እሱን ደግሞ ጊ ገ ጉ ጊ ሳልሷን አድርጋችሁ እንደዚህ ስታደርጉ ኮፍያ ስትጨምሩላት 7 ቁጥር ትሆናለች። በእውነት እንደው እኛ በደንብ አልኮራንባቸውም እንጂ የግዕዝ ቁጥሮቹ ብቻ እኮ ድንቅ የሆነ ብዙ ነገር በቃ መልካቸው ራሱ በእውነት ደስ ሲሉ አሃዛቱ ራሱ። ስለዚህ በትምህርታዊ ያሉት እና ይሄንን መያዝ አለብን። ከዛ 8 ቁጥር እዚች ላይ ብዙ ሰው ስለሚሳሳት በደንብ ስሙኝ። 8 ቁጥር 8ን ስትጽፉ እንደዚህ አድርጋችሁ ቋሚ አቆማችሁ ቋሚው ላይ እንደ መቋሚያ ግጥም ያለ ታሰምራላችሁ። ግጥም ማለት አለበት። አሁንም ከታችም ግጥም ታደርጉታላችሁ። Capital I ነገር አልሆነችም። Capital I ወይም ወደ ታች የተገለበጠች ዘ ሆነች። ከዛ በኋላ ኮፍያውን ትቀጥላላችሁ። ኮፍያ የራስጌና የግርጌ ኮፍያ ታደርጋላችሁ። ይቺ ሳምንቱ ናት። ይችን ሰው እንዴት ያደርጋታል? ኮፍያውን ባየር ላይ ማለት እንደዚህ፣ ከዚያ ደግሞ ጭማሪ ማለት ነው። ይሄ ፈጽሞ አይሆንም። ከላይ ብቻ አድርጎ እንደዚህ አድርጎ እንደዚህ እንደዚህ ማድረግም አይቻልም። ወደዚህ ግጥም ማድረግ ምናምን አይቻልም። ይሄ ሳምንቱ ትክክለኛው በአየር ላይ የሆነ capital I ን ጽፈን ከዛ ኮፍያዎችን ማድረግ ነው ማለት ነው ሳምንቱ የሚሆነው። 9 ቁጥር ደግሞ ሀሌታዋን ትጽፋላችሁ በቀላሉ። ሀሌታዋን ከጻፋችሁ በኋላ ትንሽ የዚች ጋር ሰረዝ ስታደርጉባት ከዛ ኮፍያ ስትጨምሩባት ተሰዓቱ ትሆናለች። 9 ቁጥር ሀሌታዋን እንሰራለን፣ እዚች ጋር እናሰምራለን። ከዛ ከዚህ ጋር ኮፍያዎችን ስንሰራ 9 ወይም ተሰዓቱ ይሆንልናል። 10 ቁጥር ደግሞ ቀላል ነው። በቃ ቋሚ ማቆም ብቻ ከ8 ይለያል በጣም። ቋሚ ካቆምን በኋላ ለ8 ቁጥር ሲሆን እንደዚህ ነበር ያሰመርነው። ከዚያ በኋላ ነበር ኮፍያ የሰጠነው ለ8። 10 ግን ቋሚ ካቆማችሁ በኋላ ጨረሳችሁ፣ ኮፍያ ብቻ ነው የሚቀራችሁ። የራስጌና የግርጌ ኮፍያ ሁለቱ በጣም ልዩነት አላቸው። ስለዚህ እነዚህ ስህተት ብዙ ሰው ስለሚፈጥርባቸው በደንብ ለይተን ማወቅ አለብን። ይሄኛው ከሆነ አሰርቱ ማለት አለብን፣ ይሄኛው ከሆነ ሳምንቱ ማለት አለብን። ከዛስ አሰርቱ አሃዱ እያልን 11 12 እሱን እንመጣበታለን። ከዛ አሁን 20ዎቹን አጻጻፍ እንድታውቁ ስለሆነ መጀመሪያ 20 ቁጥር ደግሞ እንግዲህ በግዕዙ ሲጻፍ እንደዚህ ነው። እኛ አልቦ አንደኛ ዜሮ የሚባል የለንም በግዕዝ በምልክት የዜሮ አጻጻፍ እንደዚህ ናት ምናምን ብለን የምንነግራችሁ ነገር የለችም። ስለዚህ 20 ስንል እኛ መጀመሪያ እንደ ለ አይነት ነገር ትሰራላችሁ። ለ ነገር ትሰሩና ከላይ እንደዚህ ታሰምሩበታላችሁ። ይችን የተሰመረች ነገር በጣም አስተውሉልኝ። ይችን ብዙ ሰው ይረሳታል። እንደዚህ ለን ብቻ ሰርቶ ከዛ ኮፍያዎችን የሚሰራ በቃ ልክ 20 ቁጥር የምትመስል አለች። ፈጽሞ ግን ትክክል አይደለም።
እዚህ ጋር የረሳናት አግድመት ግጥም የምትል ስላለች እሷን መርሳት የለብንም። ስለዚህ እስራ ብለን ለመጻፍ እንደዚህ ካደረጋችሁ በኋላ አግድም ማስመር ይጠበቅባችኋል። ግጥም አድርጋችሁ ከዚያ በኋላ ነው ኮፍያዎቹን የምንሰራው። ይሄ ምን ይባላል? እስራ ወይም 20። አሁን የግዕዝ 20 እንደዚህ ነው። የሌላውን ደግሞ ስንመለከት 20 ቁጥር 2 እና 0 ናቸው። አሁን ሁለትም ሁለት ተብላ አልተጠራችም፣ ዜሮም ዜሮ ተብላ ሳትጠራ ነው የመጣችው። ይሄ መሪዎቹ ከማነሳቸው የተነሳ ነው። መሪዎቹ ከማነሳቸው የተነሳ ትክክል ያልሆነ አጻጻፍ ነው። ያ ማለት 21 ሲባል እንደዚህ ሁለትን ጽፎ አንድ፣ እሺ ይቺ አንድ ተጠርታ ነው የመጣችው 21 ስላለ፣ 20 ግን እዚህ ውስጥ የት አለ? ሁለት ቁጥር ነው ያለው። ስለዚህ ሁለት ስንልም 20 ስንልም ሁለት ቁጥርን የምንጽፈው መሪዎቹ እስከ 9 ያሉት ብቻ ስለሆኑ ማለት ነው። ለኛ ግን 20 ቁጥር የራሱ ምልክት አለው እንጂ 20 ቁጥር ተብሎ ሁለት ቁጥርን ወደ መጻፍ መሄድ የለብንም ፈጽሞ። ስለዚህ 20 ቁጥር ወይም እስራ እንደዚህ ነው። 30ን ደግሞ ብዙ ሰው ስህተት ይሰራል። አሁን አሰመርኩ አይደል? ሀሌታ ውሃን ሰራሁ 30 ቁጥርን ለመጻፍ። ሀሌታ ውሃን ከሰራችሁ በኋላ የመካከሉን እንደ ግድግዳ ተጠቅማችሁ ግልብጥ ማድረግ ነው በማድረግ 30ን። መጀመሪያ ግን ሀ መሆን አለ። በብላችሁ ከጀመራችሁ ይበላሻል። በብላችሁ እንደገና ሀን ብትሰሩ ብዙ ልዩነት ያለው አይመስለው። አሁን ሁለቱን ሰው ሲሳሳት ራሱ ስህተት ነው አይመስለው። 30 ቁጥርን እንደዚህ አድርጎ ሲጽፍና 30 ቁጥርን እንደዚህ አድርጎ ሲጽፍ ሁለቱም ትክክል ነው የሚመስለው። ይሄኛው ግን X ነው። ለምን ተገልብጧል? ይሄኛው ትክክል ነው። ቀና ያለው ነገር ከግራ በኩል መሆን አለበት 30 ቁጥርን ስትጽፉ። ስለዚህ ይሄ 30 ቁጥር ነው ማለት ነው። ጥንቃቄ በጣም ያስፈልጋል እንዳይገለበጥብን። እንዴት እናስታውስ? ቀና ያለው ነገር ከግራ በኩል ወይም ሀሌታ ውሃ በቃ ሀ ብላችሁ ጀምራችሁ እንደዚህ መጀመር። ወደ ላይ ከወጣችሁ ስህተት ነው። በቃ ወደ ላይ ብላችሁ እንዲህ ምናምን ካላችሁ ወደ ታች መውረድ ነው የሚጀምረው። ከዛ እንደገና እንደዚህ ወደ ታች ብላችሁ መጨረስ ማለት ነው። ይሄ 30 ቁጥር ይሆናል ማለት ነው። እሱን ማስተዋል ይኖርብናል። ቀጥለን 40 ቁጥርን ለመጻፍ ንጉሱ ሰ ራብዑን እንጽፋለን። የንጉሱ ሰ ራብዕ ሰ ሱ ሲ ሳ ሳንጻፍን ከዛስ ኮፍያዎቹን ብቻ ከላይና ከታች። ስለዚህ ይሄ አርብዓ ይባላል። 40 ቁጥር ማለት ነው። ቀጥለን 50፣ አንዱ መሪያችን 50 ነው። 50 ደግሞ እንግዲህ እንደ ሌላ ቋንቋ 5 እና 0 ምናምን ብለን 5 መጻፍ አያስፈልገንም። 50 ለማለት ራሱ 50 የሚባል አጻጻፉም የሀሌታ ውሃ ራብዕ ሀ ሁ ሂ ሃ የሆነ ነው ማለት ነው። ስለዚህ ከዛ ኮፍያ ስንጨምርበት 50 ይሆናል ማለት ነው። ስለዚህ ሀሌታ ውሃን ራብዕ ስናደርጋት 50 ቁጥር ማለት ናት ማለት ነው። ይህንን መያዝ ይኖርብናል። ይሄ ምንም አያሳስተንም። 60 ቁጥር 60ን ስንጽፍ ግን አሁንም ጥንቃቄ ያስፈልጋል። ልክ እንደ 20 ቁጥር፣ እንደ 30 ቁጥር እና እንደ 8 ቁጥር 60ን ስንጽፍ መጀመሪያ ነን ነው የምትጽፉት። ነ ነ የተባለች ፊደል ከዚያችን እንደዚህ አግድመት ታደርጓታላችሁ ወይም ኘ ነገር ማለት ነው። አግድመት ካደረጋችሁ በኋላ ጨርሳችኋል። ከዚያ ኮፍያ መስራት ነው። እቺ 60 ቁጥር ናት። ብዙ ሰው ትንሽ የተማረም ሰው ምንም ያለ በቃ እነ 20 ቁጥርን እነ 60 ቁጥርን ሳይታሰብ ነው ማለት ነው ስህተት የሚሰራው።
አይደለም።
ስለዚህ እንደዚህ ካልን የግዕዝ ቁጥር አትሆንልንም እንኳን 60 ቁጥር። ስለዚህ የጎደላት አለ ማለት ነው። ከታች አግድመት ትሰመራለች። ስለዚህ 60 ቁጥር አንድ እንደዚህ ብቻ ጽፎ እንደዚህ መጻፍ፣ ሁለተኛ እንደዚህ ጽፎ ከታች ሊሆን ይችላል እንደዚህ አድርጎ መተው፣ እንደዚህ አይነት ነገር ከዚህ ከላይም ሊሆን ይችላል እንደዚህ አድርገን እንደዚህ ስንጽፍ ትክክል አይደለም። ወደ ታችም ኮፍያዎቹ ሲጀመር የማንኞቹም አይገናኙም፣ በአየር ላይ መሆን አለባቸው። ስለዚህ 60 ቁጥር ትክክለኛዋ ስትጽፉ ነ ትሰራላችሁ፣ ከላይም ከታችም ግጥም ታደርጉታላችሁ። ከዚያ በኋላ የተለመደው ኮፍያ ያልኳችሁ አይቀርም፣ 60 ይባላል ወይም 60 ማለት እንችላለን። 60 ቁጥር እንደዚህ ይሆናል ማለት ነው። እሺ ከዚያ ቀጥለን ስንት ነው? 70 አይደለ? 70ን ስትጽፉ ደግሞ ሮን ትጽፋላችሁ። የረ ሳብዕ ረ ሩ ሪ ራ ሬ ር ሮ ሳብዕ ሳብዕ ሰባተኛውን ትጽፋላችሁ። ኮፍያ መጨመር ብቻ ነው። ስለዚህ ሳብዕ ማለት ሰባተኛው ማለት ነው። ሮን ነገር ጽፋችሁ 70 ቁጥር ይሆንላችኋል። 70 ቁጥር 70 ቁጥርም በግዕዝ አሁን እነዚህ እያየን ያለናቸው ምንድን ናቸው? ትእምርታዊ ትእምርት ምን ማለት ነው ብለናል? ምልክት፣ በቃ ምልክት ነው እኮ እንደ ፎቶ እንደ ስዕል ነገር ናቸው እነዚህ። ስለዚህ ፊደላት እዚህ ውስጥ በፊደላትን ተጠቅመን አሃዱ እንዳልነው አይደለም። ያ ማለት ይሄ ሮን ይመስላል እያልን ነው እንጂ የራስጌ የግርጌ ምልክት በመጠቀም እንደዚህ የተሰሩ ትዕምርታዊ አሃዝ ይባላል። ፊደላዊ አይደለም ማለት ነው። ፊደላዊ አይደለም። እሺ ከዛ 80 ቁጥር አሁንም 80 ቁጥር ላይ ብዙ ሰው ስህተት ስለሚፈጥር መጠንቀቅ ያስፈልጋል። መጀመሪያ የሚያስፈልጋችሁ ሁለት ቋሚ ማቆም፣ ከዚያስ በቃ ከታች ኮፍያ ብቻ ነው የሚቀራችሁ፣ ሌላ መንካት አያስፈልግም። ከላይ ግን ከኮፍያ በፊት የሚቀራችሁ አግድመት አለ። እሱም እንዴት ነው? ግጥም ያለ እንደዚህ እንደዚህ አድርጋችሁ ግጥም ታደርጉታላችሁ። ከዚያ ኮፍያችሁን መጨረስ ነው በቃ። ስለዚህ ይሄን እንዴት ያበላሹታል መሰላችሁ? እንደዚህ ትክክል ይመጡና ከታችም እንደዚህ የጠጠር ማመላለሻ ሳጥን ያስመስሉታል ማለት ነው። ከላይም ከታችም እንደዚህ ሲጨምሩበት እንደዚህ ይበላሻል። ሌሎቹ ደግሞ አንዳንዶቹ እንደዚህ ኮፍያውን ይሰራሉ ጥሩ፣ እንደዚህ ቋሚ ብቻ የሚያደርጉ 80 ቁጭ በቃ የሚመስል አለ። ስለዚህ ጥንቅቅ አድርገን ማወቅ አለብን። አንዳንዶች እንዲሁም ደግሞ የት ነው የገጠመኝ እንደዚህ ዠ የሚመስል በእውነት በጣም ትልልቅ ሰዎች ጭምር እንደዚህ ጽፈው ይህን 80 የሚያስመስሉ አሉ። እንደዚህም አይደለም ማለት ነው። ስለዚህ ፓይ የምትባለው ወይም ይቺ እንትን የምትመስል ነገር ሁለት ቋሚ አቁመን እንደዚህ እናደርጋለን። ከዚያ በኋላ ከላይና ከታች ኮፍያዎችን እንሰራለን። ይሄ 80 ይባላል ወይም 80 ማለት ነው። 80 ቁጥር ሲጻፍ። እሺ አሁንም መሪዎቹ ላይ ነን፣ አልጨረስናቸው። 90ም የራሱ ምልክት አለው እንጂ 9ና 0 እንደተባለው እኛ 9ን አንጠቀምም። 90 ደግሞ የነ ሳድስ ናት። የነ ሳድስ ማናት? ን ን ንን እንጽፋለን። ከዚያ ኮፍያዎችን እንጨምራለን። ጨረስን። ተስዓ ይሆናል ማለት ነው። ወይም 90 ማለት እንደዚህ ነው። ስለዚህ ንን ጽፋችሁ ከላይና ከታች ኮፍያ ውስጥ አድርጉ 90 ይሆንላችኋል። ከዚያ 100 ነው። 100 አሁን 100 ሁለት ዜሮዎችን ጨምሮ አንድ ቁጥርን ነው የጻፈው። 100 ግን በግዕዝ ራሱን የቻለ አንድ መሪ ነው። በቃ ለብቻ የተለየ አጻጻፍ ያለው። ስለዚህ እሱ በቀላሉ የን መጻፍ ነው። የን ትጽፋላችሁ ከላይና ከታች እንደዚህ ታደርጋላችሁ። ከዛ 1000 ምናምን የሚባል በምልክት አይደለም። 1500 የሚባል በቃ በምልክት ወይም መሪ ሆኖ የሚጻፍ ሳይሆን እስካሁን ያየናቸውን ተገጣጥሞ የሚጻፍ ስለሆነ እሱን እናልፋለን። እልፍ 10,000 ማለት ግን ሁለት መቶዎችን ጎን ለጎን መጀመሪያ እዚህ ጋር 100 አለ፣ እዚህ ጋር 100 ምልክት አለ። ሁለቱ መካከል ላይ በቀለበት ሲያያዙ እልፍ ይባላል ወይም 10,000 ማለት ነው። 10,000 ባለ 4 ዜሮ ማለት ነው። ስለዚህ እዚህ ጋር ደግሞ የሚፈጠረው ይሄን ማያያዣውን ሳይጠቀሙ ዝም ብለው መቶ መቶ የሚያቆሙ አሉ። ሌላም የተለያየ እንትን ሊኖር ይችላል። ስለዚህ እልፍ ማለት 10,000 ማለት ነው። አጻጻፉም እንደዚህ ነው። አሁን ያየናቸው እነዚህ በሙሉ 20 ናቸው ብዛታቸው። ምን ይባላሉ? መርሃነ አሃዝ ዘልሳነ ግዕዝ፣ የግዕዝ ቋንቋ ቁጥሮች መሪዎች ይባላሉ። እነዚህን የቤት ስራ ያው የምሰጣችሁ 20ዎቹን ቁጭ አድርጋችሁ በቃ እኔ መጀመሪያ ፎቶ ነገር ለቅላችኋለሁ። እሷን እያያችሁ ከና አጻጻፉ ጥንቅቅ አድርጋችሁ እየጻፋችሁ እስክሪብቶና ወረቀት ይዛችሁ በ keyboard በምናምን እዚች ጋር ጻፍ ጻፍ አድርጎ አይቻልም። በእጃችሁ መቅረጽ የምትችሉ ማለት ነው። አንድ ቁጥር እንደዚህ ከሆነች በተቻለ መጠን አይታችሁ አንድ ቁጥርን አስመስላችሁ እየጻፋችሁ ከጎን ስሟን ፊደላቱን ጠብቃችሁ ሐመር ውሃ ከሆነ ሐመር ውሃ፣ ብዙሃን ውሃ ከሆነ ብዙሃን ውሃ የሚሆኑ እያደረጋችሁ አሃዱ እያላችሁ 20ዎቹን መሪዎቹን ጽፋችሁ መቼ ነው እንግዲህ ክፍለ ጊዜ ያለን?
እሁድ።
እሁድ እሁድ።
እሁድ እሁድ አለን። ስለዚህ ለእሁድ ክፍለ ጊዜያችን ድረስ ዛሬ የምችሉ ዛሬ፣ ነገ የምችሉ ነገ እያደረጋችሁ ሰርታችሁ ትልካላችሁ ማለት ነው። ምክንያቱም መስራታችሁን ለማሳየት እንግዲህ እኔ የእጄ ጽሁፌን አንዳንድ እህቶቻችን ወንድሞቻችን በአጋጣሚ ያው እንግዲህ መቼም ሰው ፊደል አልቆጠርክም ተብሎ ወቀሳ አበሳ የለበትም። ብቻ ጥሩ ስራ መስራት፣ ሃይማኖትን መጠበቅ፣ ማወቅ ግን ያው አስፈላጊ ነው ማለት ነው። ሳናውቅ እምነታችን ማጠንቀር እንዳይከብደን ማለት ነው። ስለዚህ ከእሱ አንጻር ለመጻፍ እኔ እቸገራለሁ ካላችሁ ብዙ ሳትጨናነቁ እንደዚህ ብልሽሽት አሁን እንዲህ አድርጋችሁ እንደዚህ አድርጋችሁ በቃ አንድ ቁጥር ነው ብላችሁ ብታመጡልኝ ግድ ነው፣ እረዳችኋለሁ። የምታስተካክሉበት መንገድ የምትታገዙበት ካለን እየተጋገዝን ሁላችንም እርስ በርስ ማድረግ ያስፈልጋል። በዚያው ልክ ደግሞ ጥሩ አድርጋችሁ የምትቀርጹን ትኖራላችሁ። ሌላው የልጆች እናትና አባት የሆናችሁ የታች የሚማሩ እህት ወንድም ያሏችሁ ትኖራላችሁ ብዬ ስለማምን ያው ሰዓቴን እያየሁት ነው ሄዷል። በእርግጥ ግን ፊደላት ቀረጻ ላይ በደንብ በደንብ እንደው እናንተ ላይም ጀምሮ የሚስተካከል ስለሆነ ልጆቻችሁም ላይ ብትሰሩ ደስ ይለኛል። በደንብ በእውነት አሁን ትውልዱ እውነት እኔ እንዳስተማሪ አሁን ዘንድሮ 8ኛ ክፍል እገባለሁ። ግዕዝ ቋንቋ ነው የማስተምረው፣ ስነ ምግባርም ግብረ ገብም አስተምራለሁ። በአጋጣሚ ግን አንደኛም ክፍል እንደዚህም እንዘዋወራለን፣ ደብተሮች እናያለን ምናምን እና ከኛ ከአስተማሪዎች ወይም ከመምህራን ጀምሮ ሁሉ ትውልዱ አሁን አሁን ይሄ ኮምፒውተር እውነት ስንቱን እንደሸፈነው ወይም ይሄ የእጅ ስልኮቻችን ምናምን ስንቱን ሰው በቃ ስለ ጽሁፉ ስለምኑ እንዳይጨነቅ እንዳደረገው በጣም ነው የሚያሳዝነው። ስለዚህ በቃ ትኩረት አልባ እየሆነ ነው። ፊደላትን የመቅረጽ ነገር በጣም ቀደም ያሉ አባቶቻችን እኮ እውነት እንዴ የቁም ጽሕፈት አሁን ብራና ጽሕፈት ላይ የቁም ጽሕፈት የሚባለው አሁንም አሉ በእውነት እግዚአብሔር የመረጣቸው እና ፊደላት ላይ ከኔ ጀምሮ እኔ አሁን በጣም እውነት በራሴ በትክክል እንዳልቀረጽኩ እያወቅኩት ግን ከኃጢአት ይልቅ ልምድን ፍራ ይባላል አይደል? ልምድ የሆኑብን ነገሮች አሉ። በቃ የኔ ይህ ለምሳሌ እንደዚህ አሁን ይሄ ምን ይላል? ይመጣል ይላል አይደል? ብላችሁ ነው የምታነቡት በእርግጠኝነት። እዚህ ውስጥ ግን ይህ የለም፣ መ የለም፣ ጣ የለም፣ ል እሺ ትኖር ማለት በትክክል አልተቀረጸም። ስለዚህ እንደው እንደፈለገን አንዱ አንድ ቀን ገብቶ በቃ የበረሃው ብሎ ነው ወይም እነዚህ እነ ዶክተር ያግዙናል የጤና ሙያ አካባቢ ያላችሁ እንግዲህ እንዳናነብባችሁ ይሁን መድኃኒቱን ሌላ ቀን ሲያመን ተመልሰን እናንተው ጋር እንድንመጣ ይሁን። ያው እኔ እንትኑን እናንተው ታውቃላችሁ። እንደዚህ አድርጎ አሁን ይግባቡበታል በጣም እንዲህ ጓደኞችም ስላሉኝ እንደዚህ ሕክምናው ላይ ያሉ ምስጢሩን አልነገሩንም እንጂ በጣም በእውነት እንደዚህ አድርገው ጽፈው ይግባባሉ። በቃ እኔ ምን አይነት ኮድ እንደው አላውቅም። ስለዚህ ምን ልላችሁ ነው፣ እንደዚህ አይነት የሚመስል ነገር ፊደላትን ስንጽፍ በቃ እንደዚህ እንደፈለገን የምንጽፍ የን የምትመስል ነገር መስራት አለመስራታችንን ብናረጋግጥ በእውነት በተቻለ መጠን። ስለዚህ ቢያንስ ለልጆቻችን ግን በቃ ፊደላት እስኪ ማወዳደር ያለባችሁ ይችን ከመሰለች ቁጭ አድርጋችሁ በተለይ ህፃናት ላላችሁ ጥሩ እድል ነው ከልጅነታችሁ ጀምሮ ለመቅረጽ። እስኪ ይችን ከናስመስለ ጽፈሃል ወይ እንደው በትክክል እንዲህ ከበሮ ብሎ ስለጻፈልን ብቻ ጎበዝ አፍጥነህ ጻፍካ ሳይሆን ይቺ እዚች ላይ ፊደል ገበታ ላይ ያለችውን ከትመስላለች፣ ይቺ በስ በን ትመስላለች እያላችሁ ፊደል ቀረጻን ብታስተምሯቸው ቁጥሮችም ላይ እንደዚሁ አደራ ለማለት ፈልጌ ነው። ለምን እንደዛ ሲሆን በጣም ትውልዱን ራሱ ነገሮች ላይ ትኩረት እንዲኖረው ለማድረግ እንችላለን ብዬ ስለማምን ነው። ተሳሃሉኒ ጥቀ ሰዓትነ ኀልቀ ይመስለኒ። ናሁ ፍጡነ ጥያቄ ለእመቦ አንሢአክሙ በጸሎት ንፌጽም። አሐዱ አሐድ። ዮም ጥቀ ተፈሣሕኩ እስመ ተረከብክሙ ብዙኃን አፍቃርያነ ልሳነ ግዕዝ። ዛሬ ደግሞ ከትላንቱም እያየሁ ነበር። ወጣ ገባም ቢኖር ኔትወርክ በጣም ትጨናነቃላችሁ፣ እረዳለሁ። ግን ቁጥራችን 100ም የገባበት ነበር። ይሄ ደግሞ ሌሎቻችሁም እየጋበዛችኋቸው እንደዛ ስለሆነ ሌላ ምንም ዓላማ አይደለም። እዚህ ውስጥ እህቶቻችን ወንድሞቻችን ጋብዙ የምንባለው ነገ እዚህ ውስጥ የመጣው አንድ ሰው ነገ በእውነት ትልቅ ስራን የሚሰራ አንድ ልጅ ወንድሙን ሊያስተምር ሊያሳውቅ ስለሚችል በዚህ አይነት እድላችን እንጠቀም በሚል ነው። ስለዚህ እግዚአብሔር ያክብርልን። በታላቅ ጸጥታ ሆናችሁ ስለተከታተላችሁኝ። እንግዲህ የተግባር ስራዎች ሊጀምሩ ነው ማለት ነው። እንግዲህ የተግባር ስራዎች ይጀምራሉ። አሁን 20ዎቹን ጽፋችሁ እንድታመጡ በወረቀት ጽፋችሁ ፎቶ አንስታችሁ እንድትለቁ በእጅ ጽፋችሁ ሲመቻችሁ እስከ ረቡዕ ድረስ እስከ እሑድ ድረስ አልኩኝ። ሌላ ደግሞ ይቀጥላል ገና አሁን እንግዲህ 11 እያለን 100 200 እንዴት ነው የምንጽፈው ስንል ቁጥሮችን እነዚህን ጽፋችሁ በትዕምርት በፊደል እየተባላችሁ ወደ መርሃያኑ ስንገባ ደግሞ ግሶችን ስራ በቃ በደንብ በዘመኑ አጠራር busy ነው የምትሆነው። ስለዚህ እሱን ፈተናም ይኖራል አለፍ እያለ ከነዚህ ዝም ብሎ group ላይ ከምናደርጋቸው quiz ነክ ነገሮች ውጪ መደበኛ ፈተናዎችንም እንሰጣችኋለን። ስለዚህ እናንተ ብቻ ጠንክሩ ለማለት ነው የምወደው። ጥያቄና ሀሳብ ካለ ጥያቄ ትምህርቱ ዙሪያ አንስታችሁ በጸሎት እንጨርሳለን። ሴባክሙ።
እግዚአብሔር ይስጥልን።